እንዴት አመሻችሁ? እንዴት ሰነበታችሁ? ክብር ለኢየሱስ ይሁን። እስኪ እልልታና ጭብጨባ ለጌታ እናቀርብለታለን። ሃሌሉያ። ባለፈው የጀመርነውን ነው የምንቀጥለው። ያው እንደሚታወቀው የመንፈስ ቅዱስ የጸጋ ስጦታ በተለያየ ቦታ ላይ የተዘገበ ነው። አንዳንዱ ሮሜ ላይ ይገኛል፣ አንዳንዱ በኤፌሶን ላይ ይገኛል፣ አንዳንዱ ቆሮንቶስ ቤተክርስቲያን ውስጥ ሲሰራ ነበረ። Mainly የምንነጋገረው በቆሮንቶስ ቤተክርስቲያን ውስጥ የተገለጠው የጸጋ ስጦታ በቁጥርም በዛ ብሎ ስለተገለጠ እዛም ላይ ትንሽ አዳዲስ የሆኑ የጸጋ ስጦታዎችንም ጳውሎስ ስላቀረበ እነሱን ለማየት ነው። እንግዲህ የቆሮንቶስ መጽሐፍ ምዕራፍ 12፣ 13 እና 14ን አያይዘን የምናየው። በጣም የሚገርማችሁ ነገር የኤፌሶን መጽሐፍ ላይ ያሉ የጸጋ ስጦታዎች ሰዎች ናቸው። በሰዎች ሲደመር ጸጋው ነው። በቆሮንቶስ ላይ ግን ስለ ጸጋው ነው በጣም explain የሚያደርገው። ለምሳሌ በኤፌሶን መጽሐፍ ላይ የኤፌሶን መጽሐፍ የግንባታ ነው። ክርስቶስን በመምሰል ፍጹም ሙላት ልክ እንድናድግ፣ ሌሎችም የጸጋ ስጦታዎች ይህን እድገት ነው የሚያመጡት። ግን የኤፌሶኑ ክርስቶስን ወደ ማወቅ ሙላት ልክ ታድጉ ዘንድ ክርስቶስ ኢየሱስ ወደ ታች ወርዶ ምርኮን ማርኮ ስጦታ ለቤተ ክርስቲያን ምን አለ ሰጠ የሚለው edify ማድረግ ሳይሆን ገንቢ ወይንም foundational ወይንም መሰረት የመጣልና ቤተ ክርስቲያንን የመምራት የጸጋ ስጦታ ነው። ቆሮንቶስ ላይ ግን በዚህ ማዕቀፍ ውስጥ፣ በኤፌሶን ማዕቀፍ ውስጥ የሚንቀሳቀሱ የጸጋ ስጦታዎችም አሉበት በውስጡ። ለምሳሌ ሐዋርያ፣ ወንጌላዊ፣ ነቢይ፣ አስተማሪ፣ መጋቢ እያለ የሚገልጸው ኤፌሶን ላይ ነው። እነዚህ ሰዎች የሚሰሩትን ኦፕሬሽን ደግሞ በቆሮንቶስ ላይ somehow ያስቀምጠዋል በመጠኑም ቢሆን። ያው ስለ እነዚህ office ኦች በደንብ የምታውቁ ይመስለኛል። በጣም የታወቀው ታላቅ የሆነው የመጽሐፍ ቅዱስ አስተማሪው የኤፌሶንን ቤተክርስቲያን office ኦችን ለሁለት ይከፍላቸዋል። Supernatural እና human ይላቸዋል። ግን ሁለቱም supernatural ናቸው። ግን ወንጌላዊና ሐዋርያት ታምራትና ድንቆች ላይ የሚገቡ አድርጎ ያስቀምጥና ሌሎችን ደግሞ አንድ መደብ ያስቀምጣቸዋል። ቤተ ክርስቲያንን ለማነጽ ምናልባት ወንጌላዊና ሐዋርያ ወንጌል ከማሰራጨት ጋር በተገናኘ ሁልጊዜ ታምራት ስለሚከተላቸው፣ ድንቅ ነገር ምናምን ማድረግ ስለሚከተላቸው ሊሆን ይችላል። ግን እያንዳንዱ office ምን ማለት እንደሆነ በደንብ ማየትና ማጥናት ያስፈልገናል። ብዙዎቻችሁ ስለ ወንጌላዊ የጸጋ ስጦታን ታውቁታላችሁ። ወንጌላዊ ወንጌል የሚሰብክ ማለት ነው። በጣም በኢትዮጵያ ውስጥ በብዛት ሰው የተሾመው ወንጌላዊ ነው። እነዚህን ጸጋዎችን በብዛት ይጠቀሙ የነበሩ ቤተ ክርስቲያን ሁሉንም መጀመሪያ አንድ ሳጥን ውስጥ ይከቱና ጊዜው ትንሽ በሰል እያለ ሲመጣ ከዛ እየመነዘሩ መጋቢ፣ ሐዋርያ ማድረግ ቤተ ክርስቲያን እንደዛ ነበር የምታደርገው። የእውቀትና የመረዳት ጊዜዋ ወይም የዚህ የመንፈሳዊ ነገሮችን analyze የማድረግ theological እና practical ነገሯ ደካማ በነበረበት ጊዜ በተለይ በኢትዮጵያ ብዙ ሰው ወንጌላዊ ነበር። ከዛም ከዛ እየወጡ መጋቢዎች ይሆናሉ። ወንጌላዊ ማለት ወንጌልን የሚሰብክ፣ አዳዲስ ቦታ የሚሄድ፣ በቤተ ክርስቲያንም ውስጥ ወንጌል፣ በነገራችን ላይ ወንጌል የሚሰበከው ከቤተ ክርስቲያን ውጭ ብቻ አይደለም። ቤተ ክርስቲያንም ውስጥ ወንጌል መሰበክ አለበት። ምክንያቱም በበረቱ ውስጥ ያልዳኑ ሰዎች ስላሉ። ስለዚህ mostly ግን ከነፍሳት ጋር የተገናኘውን አገልግሎት የሚያገለግለው ያኛው የወንጌል አገልግሎት ነው። ሁለተኛው መጋቢ ነው። ባለፈው እንደነገርኳችሁ በወንጌል አገልግሎት በወንጌላዊውና በማህበረ ምዕመኑ፣ ሁላችንም በአዲስ ኪዳን ካህናቶች ስለሆን በጠቅላላ በምዕመኑ ተመስክሮላቸውና ተነግሯቸው የመጡ በጎችን እየተንከባከበ፣ እየመራ፣ እያበላ፣ እያጠጣ፣ እያስተማረ በቀስታ በጎችን፣ ግልገሎችን፣ ጠቦቶችን እንደ አቅማቸው እየመገበ የሚመራ ሰወኛ ወይንም relational የሆነ Object ላይ ሳይሆን ከሰው ጋር ግንኙነት ያለው አገልግሎት መጋቢ ነው። ባለፈው ነግሬያችኋለሁ። ቀስ ብሎ ያድጋል፣ ግድ የለም ቀስ ብለን እንመክራቸዋለን የሚለው mostly መጋቢው ነው ብለን በጨረፍታ አይተነዋል። የኤፌሶንን ነው የምነግራችሁ። ሌላው አስተማሪ ነው። አስተማሪና መጋቢ አንድ ላይ interchangeable ነው የሚሉ ሰዎች አሉ። እኔ እንደዛ አይደለም የማምነው። እኔ ያነበብኩት መጽሐፍም በብዛት ወደዛ አይመራም። አስተማሪ object ኡ ላይ ነው ዋናው ነገር፣ ማለት subject ኡ ላይ ነው ትኩረቱ፣ ትምህርቱ ላይ ነው። ሰው ገባው አልገባው፣ ሰው ተኛ አልተኛ፣ ሰው ደስ አለው አላለው፣ ዋናው ይዞት የመጣውን subject ሰጥቶ መሄድ ነው። ይሄ አስተማሪ ጸጋ ነው። በአብዛኛው ከ subject matter ኡ ጋር የተገናኘ ነው። ከመጋቢው የሚለየው በዛ ነው። እና ሰው መጎብኘት ምጥ ይሆንበታል። ማለት ማስተማር ሲቀለው visiting አለ አይደለም፣ ማብላት ማጠጣት፣ በሰዎች ችግር ውስጥ ገብቶ ከሰዎች ጋር እያለቀሰ እያነባ እየመገበ ቀስ እያደረገ ወደ ላይ ማምጣት ምጥ ይሆንበታል። ድሮ እንደነገርኳችሁ በአንድ ሳጥን ውስጥ እንገባ ስለነበር አስተማሪውን የመጋቢ፣ መጋቢውን የአስተማሪ፣ መጋቢ እንኳን ያስተምራል፣ ወንጌላዊውን ምናምን እያልን እየቀላቀል አንዱ በአንዱ ነገር ላይ መስራት አቅቶት ስናየው ስንገመግመው ልክ አልሆን ብሎ ያስቸግር ነበር። መጋቢ እንደዛ ነው። ከሱ ሌላ አስተማሪ እንደዛ ነው። የቀረው ነቢይና ሐዋርያ ነው። ነቢይ ትንቢት የተናገረ ሁሉ ነቢይ አይደለም። ነቢይ ሁሉ ግን ትንቢት መናገር አለበት። ባጭሩ በዛ ይቆማል። የትንቢቱ አይነትና ባህሪ ግን ሰውየውን ነቢይ ያደርገዋል። አሁን ብዙ ጊዜ በኋላ እናየዋለን። የእውቀት ቃል የሚባለው የቆሮንቶስ ቤተ ክርስቲያን የጸጋ ስጦታ የእውቀት ቃል አለ። በአብዛኛው ኢትዮጵያ ውስጥ ብዙዎቻችን የምናደርገው የእውቀት ቃል እንናገራለን። የእውቀት ቃልና ነቢይነትም ይለያያል። ብዙ የጸጋ ስጦታ የእውቀት ቃል ያላቸው ብዙ ሰዎች አሉ። እና ነቢይ ማለት በብሉይ ኪዳን በኋላ ትንቢት እናያለን ናቢ ነው። በአዲስ ኪዳን የሚናገር prophet፣ pro ከዛ phesite አስቀድሞ የሚያውጅ ማለት ነው። ነቢይ ማለት ያለፈውን ማለት የሚመጣውን መናገር ብቻ አይደለም። የነቢይ አገልግሎት እንዳትረሱ ይሄን የዛሬውንም በሚታየው ነገርም ላይ መናገር የሚችል አቅም ያለው ማለት ነው። ሶስተኛው ያለፈውን ታሪክ አምጥቶ የሚተነትን ማለት ነው ነቢይ። Retelling፣ foretelling፣ forthtelling የሚሉት ፈረንጆች ማለት ነው። የትናንቱን፣ የዛሬውንና የነገውን። ለምሳሌ ኤርሚያስ ነቢይ ነው። የባቢሎን መንግስት መጥተው ሊወርሱት እስራኤልን በሚመጡባቸው ጊዜ ባቢሎን መጥቶ ወደፊት ይወርሳችኋል ወይንም ይወራችኋል አሊያም defeat ያደርጋችኋል ብቻ ብሎ አይደለም የተናገረው። እዛው ላይ እያያቸው ትማረካላችሁ ይላቸዋል። ሐሰተኞችን፣ ሐሰተኛ ነገስታቶችን በሚታየው ኃጢአት መገሰጽ የሚችል አቅም ያለው ማለት ነው ነቢይ። በዚህ forthtelling ብቻ ሳይሆን foretelling ም ነው፣ retelling ም ነው። ያለፈውን አንስቶ ማውራት የሚችል፣ መናገር የሚችል፣ የሚመጣውን መተንበይ የሚችል፣ ባለው ነገር ላይ አቅምን ተሞልቶ prophetic preaching እና teaching ማቅረብ የሚችል ነው። በዚህ criteria መሰረት ስንት ነቢይ ያላት ኢትዮጵያ የሚለውን እናንተ ቁጠሩ። እኔ ሞኝ አይደለሁም። እኔም ማውቃቸው አራት ነበሩ፣ ሁለቱ የሉም፣ ሁለት ቀርተዋል እንድል እንዳትሞክሩ። እኔ አላልኩም፣ እዛ ቤት ነው። ይሄ ሁሉ ትርምስምስ ሲደረግ፣ ይሄ ሁሉ ችግር ሲመጣ በቀጥታ ነቢዩ ተነስቶ ወንጌላዊውን፣ ሐዋርያውን፣ አስተማሪውን፣ ህዝቡን፣ ነገስታትን፣ መንግስታትን ወገብ የሚፈታ የሚያስጨንቅ እንጂ ከነገስታት ጋር አብሮ የሚነጉድ ከሆነ ታደርጉና ታልፉታላችሁ። ስለዚህ እኛ ሀገር ምንድን ነው ያለው? እሱን እናያለን በኋላ። ስለዚህ ነቢይነት ገብቷችኋል? እሺ፣ አክዓብን የሚያስጨንቅ፣ ሰማያትን የሚዘጋ፣ እናንተ ትፈራላችሁ እንጂ ብልጽግናንም የሚያስጨንቅ የምለው ነገር ገብቷችኋል? እውነቱን ተናግሮ ፍርጥርጥርጥ አድርጎ በኖረበት በሞተበት ቢሞት በኖረበት ቢኖር ምንም የማይመስለው የእግዚአብሔር አፍ ማለት ነው ነቢይ።
ነቢይ እንደዚህ ሲሆን፣ ከላይ ወደ ታች ሲሆን፣ ካህን ደግሞ ከታች ወደ ላይ ነው የሚያቀርበው። ከታች ወደ ላይ የሕዝቡን ችግር ለእግዚአብሔር የሚነግር፣ የሚያሳብቅ፣ presiding የሆነ ስለ ሕዝቡ የሚቆም ነው ካህን። ስለ እግዚአብሔር የሚቆመው ማን ነው ማለት ነው? ነቢይ ነው። አሁን ለምሳሌ ለፓስተር ቢኒያም Dialogue with God የሚል መጽሐፍ አለኝ፣ ዕንባቆም ላይ የጻፍኩት። የዕንባቆም ችግር የክህነት አገልግሎት ጀምሮ ነው። Instead of እግዚአብሔር ይቀጣሃል፣ ይመጣብሃል፣ አጥፍተሃል እንዲህ ከማለት ይልቅ እንዴት የእስራኤል ሕዝብ በባቢሎን ይጠቃል? ምን ሆነ ማለት ነው? ሰውየው ወደ ክህነት ተጠጋ። ሞጋችነቱ ከሰው ወደ ላይ ሄደ። ነቢይ ግን ከላይ ወደ ታች ነው። Anyways የትንቢት ጸጋ ላይ ስንመጣ ደግሞ ትንሽ ነካ እናደርገዋለን። ሐዋርያስ አንዳንድ criteria ዎችን አያለሁ። ሐዋርያት በነገራችን ላይ ብዙ ናቸው፣ ብዙ አይነት ናቸው። የበጉ ሐዋርያት አሉ፣ የአሕዛብ ሐዋርያት አሉ። Apostles in 500s የምንላቸው በ500 ውስጥ ያሉ አሉ። እና አንዳንድ ሰዎች እንደውም ፔንቴኮስታል የሆኑ ሰዎች canonical ወይንም ድርሰት የሚያቀርቡ ሐዋርያት ብለው ያስቀምጣሉ። እሱም አያዋጣም። ሐዋርያት ሁሉ መጽሐፍ መጻፍ የለበትም። መጀመሪያ ሐዋርያት መጽሐፍ የማይጽፉበት አሁን ዋናው ምክንያት ለደህንነት የሚያስፈልገው እውቀት በሙሉና ስራ በሙሉ አንድ ጊዜ ተከናውኖ ስላለቀ አዲስ መገለጥ አያመጡም። ስለዚህ መጽሐፍ መጻፍ አይገባቸውም። ደብዳቤ መጻፍ ነው የሚችሉት አሁን ያሉት ሐዋርያቶች። ለምን? መጽሐፉ በራእይ መጽሐፍ ላይ ምን ብሏል? ተዘግቷል። አዲስ ነገር ሊያመጡ አይችሉም። Regarding what? ደህንነትን በተመለከተ፣ መጻኢውን የእግዚአብሔርን መንግስት ባህሪ በተመለከተ፣ የቤተ ክርስቲያንን መነጠቅ በተመለከተ መጽሐፉ already ስለተጻፈ አሁን ሐዋርያቶች መጽሐፍ እንዲጽፉ አይጠበቅም። For the matter of fact የድሮ ሐዋርያት ሁሉ መጽሐፍ አልጻፈም። አንዱ ሌላው criteria ቤተ ክርስቲያን plant ማድረግ ነው የሚል criteria አለ። Of course plant ያደረጉ አሉ፣ plant ያላደረጉ ሐዋርያቶች አሉ። ስለዚህ 12 ሐዋርያት ነበሩ። የማን ምሳሌ ናቸው? የእስራኤል ምሳሌዎች ነበሩ። 12 ነበሩ። 12 ነገድን የሚሞሉ የበጉ ሐዋርያት 11 ሆኑ ይሁዳ ከካደ በኋላ። Criteria ውን የሚያሟሉ ስንት ሐዋርያት ተገኙ? ሁለት። ስለዚህ ስንት መሆን ነበረባቸው? 13። ነገር ግን ሞዴል ስለሆኑ፣ ምሳሌ ስለሆኑ፣ የአዲስ ኪዳን ምልክቶች ስለሆኑ ስንት ወሰዱ? አንድ። ስለዚህ እነዚህ 12ቱ የማይነኩ ናቸው። ከዛ ቀጠለና ጳውሎስ መጣ። ጳውሎስ ደግሞ የአሕዛብ ሐዋርያ ሆነ። በነገራችን ላይ አንዳንድ ሰዎች በዕጣ የገባውን ሐዋርያ አንቀበልም የሚሉ ሰዎች ይሰማሉ። አንዳንዴ ጸልየው ነው ዕጣ የጣሉት። ዕጣ ተጣጣሉ እንጂ በጸሎት ነው የመጣው። Methodology ው ነው። በመገለጥ ሊሆን ይችላል፣ በዕጣ ሊሆን ይችላል። ግን ጸልየው ነው። አሳ ለምነው እባብ፣ ዳቦ ለምነው ድንጋይ እንደማይሰጥ እውነተኛ የሆንክ ብለው ጥቅስ ጠቅሰው በእግዚአብሔር ፊት ሆነው ሐዋርያቶች አይደለም አንድ ሐዋርያ ለመጨመር መጽሐፍ ለመጻፍ ቤተ ክርስቲያንን ለመምራት ስልጣን ስለተሰጣቸው አንዱን ሐዋርያ ሲያመጡ መቀበል ነው። ሌላ ነገር የለውም። በጳውሎስ ስር እነ በርናባስ አሉ ማለት ነው። ጳውሎስ ሲናገር እኔ ከጴጥሮስ አላንስም ሲል እኔ የአሕዛብ ሐዋርያ ሁኜ በሁለተኛ ደረጃ secondary ደረጃ ላይ ብመጣም ከጴጥሮስ አላንስም ብሎ የሚናገረው እሱ ነው። የአሕዛብ ሐዋርያ ይባላል። ከዛ ደግሞ መጽሐፉ ካለቀ በኋላ በ mission level፣ በ miracle level፣ በታምራት level ትልልቅ ስራ የሚሰሩ ሐዋርያቶች አሉ ማለት ነው። ታዲያ የሐዋርያት ስራ ምንድን ነው? በእውነቱ ኤፌሶን ላይ ስለ አይደለሁ እንዲሁ ዝም ብሎ ለምልክት ይህን ሳትነካ ሄድክ እንዳልባል ያነሳሁት ነው። ቤተ ክርስቲያን መትከል ሊሆን ይችላል። በኃይል ወንጌልን መስበክ ሊሆን ይችላል። Miracle ማድረግ ሊሆን ይችላል። ታምራቶች፣ ብቻ አገልግሎቱ ከፍ ያለ ነው። ሁሉም ግን ጸጋ ነው ባጭሩ።
Superlative የሆነ ነገር የለም ማለት ነው። ከዛ ቀጥሎ ደግሞ pseudo apostle የሚባሉ አሉ። Pseudo apostle ማለት ሐሰተኛ ነቢያት ማለት ነው። ሐዋርያ ሳይሆኑ ሐዋርያ የሚሉ፣ ነቢይ ሳይሆኑ ነቢይ የሚሉ የሚል አለ መጽሐፉ ላይ። ስለዚህ ሐዋርያት እንዴት ነው የምንከፍለው ማለት ነው? የበጉ ሐዋርያት፣ የአሕዛብ ሐዋርያት and apostles after Paul፣ ከጳውሎስ በኋላ የመጡ፣ መጽሐፍ ላይ ምንም ነገር መጨመር የማይችሉ፣ ከመጽሐፉ ጋር ከተጋጩ ሊታገዱ የሚገባቸው ሐዋርያቶች ናቸው ማለት ነው። አሁን በዚህ ዘመን ያሉት በዚህ መንፈስ ይዩት እና እኔ አገልግሎቱን አሁን ሳይሆን ቀደም ብዬ በቤተ ክርስቲያናችን ውስጥ መጀመር እንዳለበት ብዙ ጊዜ አስተምሬያለሁ። Not እንደ እንትን እንደ ማዕረግ ሳይሆን የማየው እኔ horizontal በ function የተለያዩ፣ አሁን ለምሳሌ አንድ ፕሬዚዳንት ከአንድ፣ ለምሳሌ የአሜሪካ ፕሬዚዳንት ከአንዲት ከ6 ወር ሕፃን ልጅ አሜሪካዊት ጋር ያለው ልዩነት ምንድን ነው? በሰውነት እኩል ናቸው። በአሜሪካዊነት እኩል ናቸው። በ function ነው የሚለያዩት። እሱ ፕሬዚዳንት ነው፣ እሷ that does not mean እሷ less human ናት ማለት አይደለም። ከሰውነት ያነሰች ናት ማለት አይደለም። Function ነው። ስለዚህ የጸጋ ስጦታዎች function ናቸው። መናቆሪያዎችም አይደሉም፣ መናጫዎችም አይደሉም፣ መጣያዎችም አይደሉም፣ መከፋፈያዎችም አይደሉም። They work together ለቤተ ክርስቲያን። እሱም በኋላ እናየዋለን። ይሄ ኤፌሶን ነው። ኤፌሶንን ሳልነካ እንዳልሄድ ማለት ነው። ስለዚህ አልፎ አልፎ ብልጭ የሚልባችሁ ትንቢት የምትናገሩ ነብይ ነኝ ሳትሉ ዝም ብላችሁ ትንቢቱን ቀጥሉ። ጌታ ይባርክላችኋል። አንዱን ሁለት ሲያደርግላችሁ፣ ሁለቱን አራት ሲያደርግላችሁ እኛ እናይና እንሾማችኋለን። አይመስላችሁም? እናንተም ደግሞ እንዲሁ አንድ ሁለት ቀን ጠሽ ጠሽ ያደረገውን ሰው ሁሉ ነቢይ እያላችሁ፣ apostle ነቢይ እያላችሁ እንትን አትበሉ። እናንተም ሰው ታበላሻላችሁ ሲባል ሰምቻለሁ። ኦ ይሄ ብርሃን ወንጌል ነው እንዴ? ወንጌል ብርሃን፣ ወንጌል ብርሃን። አይ ሙሉ ወንጌል መስሎኝ ነው። ሰው እንዳታበላሹ። ማዕረጉ ጸጋው ከሰውነት በታች አያደርጋችሁ ወይም ከሰው በላይ አያደርጋችሁም። ለስራ ነው የተሰጠው። ስለዚህ እያንዳንዳችሁ በውስጣችሁ የተቀመጠውን ጸጋ ስታገኙት፣ ስትጠቀሙበት ይህንን በአእምሯችሁ መያዝ አለባችሁ። በጣም የሚገርማችሁ ነገር አንድም ቀን ብሎ የጸጋ ስጦታ የራሳችሁ የግል ንብረት አድርጋችሁ ማሰብ ካቆማችሁ ትሁት ትሆናላችሁ። የጸጋ ስጦታ ታርጋው 3 ወይም 4 ነው ይል ነበር አንድ ሰው። ሁለት ቁጥር አይደለም። ሁለት ቁጥር የግል ነው፣ መሸጥ መለወጥ ይቻላል። ሶስትና አራት ግን የመንግስት ነው አይደለም። አሁን ደግሞ መንግስት ዝም ብሎ ባገኘው አጋጣሚ ይሸጣል ካላችሁኝ ብቻ ለማንኛውም የጋራ ነው፣ የማህበር ነው ማለቴ ነው። አሁን እኔ ለምናገረው እኔ ነኝ የምጠየቀው። Okay፣ እንዳትፈሩ። ስለዚህ አራት ቁጥር ነው መሆን ያለበት። ጸጋው ለቤተ ክርስቲያን ነው የተሰጠው፣ ለሕዝብ ነው የተሰጠው፣ ለምእመኑ ነው የተሰጠው፣ ለማያምኑ ሰዎች ነው የተሰጠው። Anyways የቆሮንቶሶች ጋር እንምጣ። የቆሮንቶሱ ትንሽ ሰፋ ስለሚል ወደዛ እንሄዳለን። ከኔ ጋር ናችሁ? እሺ። መሀል መሀል ላይ አንዳንድ ምሳሌ ልስጥ አይደል? እሺ ይቻላል። እንትን እንዳትሉ። እስኪ ዝም ብለን ቀለል አድርገን በ12ኛው፣ በነገራችን ላይ የቆሮንቶስ መጽሐፍ 12፣ 13 እና 14 ነው አይደል? 12 ስለ ጸጋ ስጦታ ያወራና 13 ፍቅር is important ይላል። ከዛ 14 ላይ የጸጋ ስጦታ ይሰጣል። ስለዚህ ፍቅር ማያያዣው እንደሆነ ዝም ብለን allegory እንዳይሆን ጳውሎስ አስበው ያን የጻፈው አይመስለኝም። ግን ደግሞ ጳውሎስ ነውና ሰውየው እስኪ እንደ አንድ እንትን ልስራላቸው ብሎ በዚህ መዝጊያ በዚህ መግቢያ በመግቢያውና በመዝጊያው መሀል መሀል ላይ ያለው important ነው ለማለት ጽፎትም ሊሆን ይችላል የሚል ግምት አለኝ። ግምቴን ሙሉ በሙሉ እንዳላስተምራችሁ ነው። ግን ለማንኛውም ያለ ፍቅር ሊሆን አይችልም። 12 የሚጠቃለለው በፍቅር ነው። 14 የሚጀምረው በፍቅር ነው። ሁለቱም ላይ ነው የጸጋ ስጦታ ያለው። በነገራችን ላይ ምዕራፍ የሚባለውን ነገር አባቶች ናቸው የሰጡት እንጂ ስድ ደብዳቤ ነው። አሁን የሮሜ ደብዳቤ እኮ 8 ዓመት ስታጠኑት ደብዳቤ ነው። Principle ኡን ቶሎ ከወሰዳችሁ በ2 ቀን ያልቃል። ደብዳቤው ማለት ነው። It's a letter፣ መግቢያ ያለው፣ introduction፣ body ያለው። ስለዚህ ሐዋርያው ጳውሎስ በዚህ በ12ኛው ምዕራፍ ላይ የጸጋ ስጦታዎችን ዘርዝሯል። እነሱን የጸጋ ስጦታዎች አብረን እናያለን። በነገራችን ላይ I love to talk፣ ስለ ጸጋ ስጦታዎች ማውራትና ስለ መንፈስ ቅዱስ ምናምን ደስ ይለኛል። የመጀመሪያው ነገር 12ኛው ምዕራፍ ላይ አሰራር ልዩ ልዩ ነው፣ መንፈስ ግን አንድ አይነት ነው፣ ጌታም ግን አንድ ነው፣ አሰራር ልዩ ልዩ ነው እያለ የሚናገረውን እናይና ስምንተኛው ላይ ሲደርስ የመጀመሪያው ነገር፣ ነገር ግን መንፈስ ቅዱስ በመግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል። For everybody፣ እንደ ኤፌሶን ሳይሆን ይሄኛው ለአንዱ ጥበብን መናገር በመንፈስ ቅዱስ ይሰጠዋል። የጥበብ ቃል አንደኛው የጸጋ ስጦታ እሱ ነው። በቆሮንቶስ ላይ ያለው word of wisdom የሚባለው ምንድን ነው? የጥበብ ቃል ሌላ ይሄ የግሪኩን source ምናምኑን ምናምኑን ትቼ የጥበብ ቃል ምንድን ዝም ብላችሁ ስታዩት ምን ምን አለው? ቃል አለ። ከዛ ምን አለ? ጥበብ አለ። ነገሮችን በጥበብ የመግለጥ፣ የማስተማር፣ የመምከር ጸጋ ስጦታን ነው የጥበብ ቃል ያለው። Weighty speech ይሉታል ፈረንጆች። ክብደት ያለው ንግግር ወይም ተሰሚነት አሊያም በጥበብ ነገሮችን የመግለጥ አቅም ያለው ሰው አለ። አንዳንድ ቀን የጥበብ ቃል ሳታስቡት እናንተም ጋር ሊመጣ ይችላል። አንድ እኔ የገጠመኝ ነገር ልንገራችሁ። አንድ ሰው እንደዚህ በመገለጥ በዚህ በእውቀት ቃል የሚያገለግል አገልጋይ ነው። ይመጣና ትንሽ ሁነን ስድስት ሰባት ሁነን በምንጸልይበት ቦታ ላይ ከመስበኩ በፊት አንድ ምሳሌ ያነሳል። አንዲት ሴት ነበረች እና ጓደኛዋ ጋራ ተጣልታ እሱም ተጣልቶ ያው ገና እጮኛም እያሉ እሱ ነው የሚያወራው። ይለያያሉ። ከተለያዩ በኋላ እሱ ሌላ ሴት ሊያገባ ከ5 ዓመት በኋላ ፕሮግራም አድርጎ ሰርግ አድርጎ እየተዘጋጀ እያለ ያችኛዋ በጸሎት ሰርጉን እየሰማች በጸሎት ሰርጉን አቁሞ ከኔ ጋር ይጋባል ብላ ታስባለች። እንዲህ አይነት ንግግር፣ እንዲህ አይነት expectation ሞኝነት ነው አለና ወደ ቃሉ ገባ። እና እኔ እንዲያውም ምን አይነት መዘባረቅ ነው፣ በስነ ስብከት ዘብረቅ ያለ ነገር introduction ሊሆን አይችልም። በኋላ ጨርሰን ልጁንም ሸኝተነው አንድ አምስት ሆነን እያለን እንግዲህ ሁለቱን አላቃቸውም። አንደኛዋ ይሄ ነገር ሲናገር ተበሳጭታለች። የብስጭቷ ምክንያት እሷ ይሄንን እየጠበቀች ነበር። Exactly በህይወቷ ያለውን ነገር ነው መጥቶ የነገራት። ልጁ ከእሷ ጋር ምንም ግንኙነት የለውም። እንግዳ ሆኖ ነው የመጣው። ምንም የሚያውቀው ነገር የለም። Anyways እሷ እንትን ካለች በኋላ ከብዙ ቀን በኋላ አግኝቸው እንደዚህ ብለህ በስብከት ላይ እንደዚህ እንደዚህ ያደረግከው introduction ጋር የተገናኘ አይደለም፣ እንትን አይደለም፣ ምን ማለት ነው ስለው ብያለሁ እንዴ አለ። አንዴ ምሳሌ አምጥተህ እንዲህ አይነት ሰው እኔ አላውቅም አለኝ። ደግሞ እንደማያሽ አውቃለሁ። No, no፣ ተናግረሃል። አይ ሰው ጥራና አንተ ነህ እንጂ የተሳሳትከው፣ እንዲህ አይነት ምሳሌ አልሰጠሁም። ሰጥተሃል፣ እኔ የሰማሁት አለ፣ ደግሞ በንግግርህ የተጎዳ ሰው አለ። ስለ እሷ information ይዘህ የተናገርክ ነው የሚመስለው። እንዲህ አይነት ሰው አለ። አዎ እውነትም ሞኝ ናት አለኝ። ባውቅ ኖሮ በአፌ ሞኝ ናት እላታለሁ። ምን ማለት ነው አለ። You remember ዳዊት በነቢዩ ናታን አንድ ሰው ነበረ፣ እንደዚህ እንደዚህ አይነት በጎች ነበሩት። አንድ ደግሞ ሰው ነበር፣ አንድ በግ ነበረው። ያኛው 99ኙን አስቀምጦ አንዱን በግ ወይ 100 በጉን አስቀምጦ አንዱን በግ በላበት ብሎ ለዳዊት ሲነግረው ዳዊት ምን አለ? ያው እግዚአብሔርን ይሄ የሙት ልጅ ነው ብሎ ብድግ ሲል ያ ሰው አንተ ነህ አለው። That's ጥበብ ቃል ማለት ያ ነው። በጉባኤ ውስጥ በችግር ጊዜ፣ በቤተ ክርስቲያን መከራ ጊዜ፣ በሀገር መከራ ጊዜ በአብዛኛው ስራ ላይ የሚውል ቃል ነው። ክብደት ያለው speech ይሉታል። በሌላ አነጋገር ምንድን ነው? Enlightenment አብርሆት ነው የሚሰጠው። Expose ያደርጋል። ሁሉን ነገር ገለጥለጥለጥ ያደርጋል። የጥበብ ቃል ያለው በጣም ብዙ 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 ሰው አለ በቤተ ክርስቲያን ውስጥ። እንደዛ አይነት ስሜት የሚሰማችሁ ሰዎች አላችሁ ወይም አድርጋችሁ የምታውቁ እንደ ማለት አላችሁ ማለት አንድ ቀን ሁለት ቀን ሆነ ማለት ያ ነገር ሁልጊዜ ከእናንተ ጋር አለ ማለት አይደለም፣ ግን አስፈላጊ በሆነበት ሰዓት ነው አይደል? መንፈስ ለጥቅም የሚገልጠው። እንደዛ አይነት ነገር ገጥሟችሁ የሚያውቅ ሰዎች አላችሁ? ይሄ ጸጋችሁ ነው። በጣም አስፈላጊ የሆነ ቃል ነው። አንድ ጊዜ ጌታን እንዳገኘው አንድ ዓመት አካባቢ ይሆነኛል ይመስለኛል። ከአንድ ወንድም ጋር ሁሌ እንጸልያለን፣ አብረን እንኖራለን ማለት ይቻላል። በመንፈሳዊ ነገር ስንጸልይ እናመሽና አብረን እናድራለን። እሱ ከኔ በእድሜም ሆነ በመንፈሳዊ ነገር ይቀድማል እና አንድ ቀን አንድ ቦታ ሄደ። Wrong የሆነ ቦታ። Wrong የሆነው ደግሞ ምንድን ነው? የእግዚአብሔር ፈቃድ ነው አይደለም የሚል ነው እንጂ ቦታው ስህተት ሆኖ አይደለም። አንድ የሆነ ለምሳሌ ቤት መግዛት ስህተት አይደለም፣ ግን ቤት ለመግዛት የእግዚአብሔርን ፈቃድ የሚጠብቅ conservative ጴንጤ ስለሆነ አንድ ጉዳይ ሊፈጽም ሄዶ አልተመቸውም፣ እግዚአብሔር አልተናገረኝምና አላረገውም የሚል አይነት ነገር በውስጡ ይዞ ጸልየን ጨርሰን ተኝተን አልጋው ላይ ይገላበጣል። እኔ ደግሞ ተኝቼ ነበርና ትንሽ ሲገላበጥ ሲቀሰቅሰኝ ምን ሆነ ነው አልኩት። አይ እባክህ አንድ ቦታ ሄጄ ነበረ እና እዛ የሄድኩበት ቦታ የእግዚአብሔር ፈቃድ ይሁን አይሁን አላውቅም፣ ግን በጣም ተጨነቅኩ አለኝ። Imagine እኔ በእንቅልፍ ውስጥ ነው ያለሁት እና technically ጭንቅላቴን አይደለም የተጠቀምኩት፣ right there አፌ ላይ እዛ ሄድክ እንዲ ሂድ ብሎሃል ወይ አልኩት። አይ አላለኝም አለኝ። ታዲያ ሂድ ካላለህ ተመለስ የሚለው እንዴት ትጠብቃለህ ብዬ ተኛው። አለ አይደለም። አንዳንዶቻችሁ ሂድ ሳትባሉ ሄዳችሁ ተመለስ በለን ብላችሁ የምትጸልዩ አሁን ከዛሬ ጀምሮ አቁሙ። Anyway ዞሮ ዞሮ ሂድ ብለዋል አልኩት፣ አላለኝም። ታዲያ በሄድክበት እግር ተመለስ፣ ሂድ ያላለህን ተመለስ እንዲልህ ለምን ትጠብቃለህ ብዬ ተኛው። መናገሬ ራሱ sense of እንትን ነው እንጂ የሚሰማኝ የሆነ በጣም systematically የሆነ እንትን ያደረግኩት ንግግር አይደለም። ጠዋት ስነሳ ጌታ ይባርክህ ቁርስ አብረን እንብላ አለኝ። በቃ ጥሩ ፍርፍር አገኘው በቲማቲም የተቁላላ በደንብ በላው። ትንቢት ተናግሮ መብላት የሚባለው አትብሉም አይባልም መቼም ተናግሮ መብላት ጥሩ ነው። እንዲህ ዝም ብሎ እኮ በእንትን የሚያደርጉት ይመስላል። አንዳንድ ጊዜ አይታችኋል። የጸጋ ስጦታ የሚጠቀሙ ሰዎች ከምዕመኑ ገንዘብ ሲያገኙ ብዙ theologian ይናደዳሉ። እነሱ አስተምረው እኮ ደሞዝ አላቸው። እነሱ በጸጋቸው ምን እያደረጉ ነው? እንደ አንዳንድ ቀን እኮ እንትን እንዳትሸመጥጡ ቀስ አድርጌ ጣል ያደረኩትና ፍርፍር በመብላቴ እንዳትናደዱ ወይም እንዳትቆጡኝ እንዳታዝኑብኝ ለእንጀራ ምናምን የሚባለው ሳይሆን ፍርፍር ምናምን ጋበዘኝ። ጾም ጸሎት አልነበረም ያቀን የነገርከኝ እኮ ገብቶኛል አለኝ። ምኑን አልኩት። ተመለስ እንዲለኝ ስንት ወር ጾም ጸሎት ይዤ እየጸለይኩ በአንተ እኮ ትናንትና ምን አልሁ አልኩት። ሂድ ብለሃል እንዲህ አልከኛ። እሺ አልኩት። አላለኝም ስል ታዲያ ተመለስ የሚለውን እንዴት expect ታደርጋለህ? በሄድክበት እግር ተመለስ ብለህ እኮ ጨረስከው ነገሩ ሲለኝ እውነት ለመናገር አላስደነቀኝም። በሄድክበት ተመለስ common word ምንድን ነው የምትለው አልኩት። ለእሱ ትልቅ ፈውስ ነው። እንደዚህ አይነት ነገር በውስጣችሁ የሚያልፍባችሁ አሁን የጥበብ ቃል አለኝ እያልኳችሁ አይደለም፣ ግን አንድ ቀን ሳይሆን ብዙ ቀን ገጥሞኛል። የጥበብ ቃል ማለት ያ ነው። ሁለተኛ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል ይላል። የጥበብ ቃል እንዳለ ሁሉ የእውቀት ቃል የሚባል አለ። ይሄ የእውቀት ቃል የታወቀ ነው። ምንም መዋሸት አይገባም። እኔም የእውቀት ቃል ጸጋ ስጦታ አለኝ። ምነው አለኝ በማለቴ እንዳልተቀበለ እንዳልሆን ማለት ነው። ይሄ መገለጥ የምንለው አይደለም። ሳጋ ማዶ አንድ ሴት ትታየኛለች ምናምን እንደሚለው ማለት ነው። እሱ ነው የእውቀት ቃል። አሁን ነቢይ ያደረግነው ይህን ቃል ነው። የእውቀት ቃል ማለት በድብቅ ቦታ ላይ ያለውን ያልተነገረውን፣ ያልታሰበውን፣ ያልታለመውን ነገር ወይንም ደግሞ expect የማይደረገውን ነገር በመንፈስ ቅዱስ አይቶ መናገር ማለት ነው። Word of knowledge የሚባለው። አንዳንድ ሰዎች መገለጥ ያለበት አስተምህሮም የእውቀት ቃል ነው ብለው ይናገራሉ። ያው በሐዋርያው ጳውሎስ ነው ይሄ ጸጋ ስጦታ ተዘግቦ የሚገኘው። ምን ይላሉ? የጥበብ ቃል ቅድም የነገርኳችሁ አብርሆት enlightenment ሲሰጥ፣ የ insight ሲሰጥ፣ ይሄኛው ደግሞ light ይሰጣል ይላሉ።
ያኛው insight ሲሆን ይሄ light ነው ይላሉ። ማለት በጨለማ ቦታ ውስጥ በድብቅ የተደረገውን ነገር የሚገልጥ ማለት ነው። ለምሳሌ አንድ ጊዜ አንድ ቦታ እየጸለይሁ ወደ ጌታ የመጣ ወንድም፣ እኔ ነኝ ወደ ጌታ ያመጣሁት መስክሬለት፣ አንድ ወር ይሆነዋል በጌታ ከሆነ። እና እኔ ቦስተን ሁኜ church conference ነበር እየጸለይሁ፣ ስለ ኮንፈረንሱ ነው የምጸልየው። ጠዋት 1 ሰዓት ምናምን ቀርታኛለች ልገባ። ወደ አንድ ቦታ ሲሮጥ አየሁት ካሊፎርኒያ ላይ እና የሚሄድበትን ቦታ አየሁት። እንዲህ አይነት ነገር ብዙ ጊዜ common ስለማድረግ ይሄንን ብዙ ልነግራችሁ እችላለሁ። ብዙ ቀን ደወልኩለትና ተመለስ አልኩት። አለ ተመለስ፣ የምትሄደው እዛ ነው፣ እያየሁህ ነው። እና የእንትን ነገርኩት። በቃ ጮኸ፣ እንዳትጋጭ ቀስ ብለህ አዙረህ ወደ ቤት ተመለስ አልኩት። ወደ Sin City የሚያደርገውን ጉዞ ገታሁት ማለት ነው። የእውቀት ቃል ማለት አንዱ ይሄ ነው፣ መገለጥ ወይንም አንድ ሰው ያለበትን እንቆቅልሽ አይቶ መግለጥ። ይራባል ወይም ይጠማል ብላችሁ የማታስቡት ሰው በ2 ብር ችግር ሲቆራመድ አይታችሁ 2 ብር ቸግሮታል ብላችሁ ለማየት መቻል ማለት ነው። ይሄ ጸጋ በብዛት ኢትዮጵያ ውስጥ አለ። ነቢይ የምትሏቸው አሁን በአብዛኛው እነዚህን ነው። በእርግጥ ስልክ የጠፋበትን ሰው ስልክ መንገርም ጠቃሚ ነገር ነው። ግን ቴሌ ማመልከቻ ሲናገር ብትናገሩ ጥሩ ነው። ስልኩ የጠፋበትን ቁጥር የጠፋብኝና ቴሌ መሄድ አልቻልኩም እና እባክህን ብትነግረኝ የሚለው እንደ አንዳንድ ነገሮች ቀልድ ስለሆኑ እስኪ እንደው ደበቅ ያሉ ነገሮችን ለማየት መሞከር ነው። አሁን አንድ ጠይም ሱፍ የሚያደርግ ሰባኪ የነገረሽ ይሆናል የሚል አይነት የእውቀት ቃል ብዙ ተቀባይነት የለውም። ምክንያቱም በአብዛኛው ሰባኪ ጠየም ያለ አጠር ያለ ነው፣ ባለፈው እንዳልኳችሁ። እና እንዲህ እንዲህ አይነቱን ነገር discernment ነው። ለምሳሌ discernment ነው፣ እውቀትን ነገር መናገር ነው። የእውቀት ቃል የጸጋ ስጦታ በአብዛኛው በኢትዮጵያ ውስጥ በጣም exercise የሚደረገው ነው። አደራ የእናንተ ነው ብላችሁ እንዳታስቡት። ከላይ ወደ ታች የመጣ የእግዚአብሔር ስጦታ ነው። አጠቃቀሙ በጣም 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 tricky ነው። ይሄንን የጸጋ ስጦታ በምትጠቀሙበት ጊዜ in fraction of microseconds በውስጣችሁ የሚያልፈውን ብቻ ወዲያው አንጠልጥላችሁ conclusion ኑን ሳታገኙ ከተናገራችሁ ለስህተት ያጋልጣል። አሁን አንዳንዴ በሰውም በኩል እያረኩ ምሳሌ እሰጣችኋለሁ፣ የኔ እንዳይበዛ ማለት ነው። አንድ ጊዜ አንድ ቦታ ለጸሎት ተጠራሁ እና አልፈልግም ብዬ ወደ ቤቴ ልሄድ ስል no no ተመለስና ጸልይላቸዋል። እዛ የአንድ ቤት ህብረት ነን እዛ ሙሉ ወንጌል ውስጥ። Okay እንሂድና እንጸልይ አልኩ። ሄደን ስንጸልይ የሚገርማችሁ ነገር አካል እየበቀለ ሲነሳ ያለው ማለት የተቀበረ የሚመስል አካል ሲነሳ ያለው አዲስ ሲሆን፣ ከዛ እኔ ያችኑ ነው ያየሁት። በፍጥነት አዲስ አካል ስለምታለብሳቸው አመሰግንሃለሁ አልኩ። ያየሁትን በመገለጥ ከምናገር በጸሎት ላስተላልፍ ብዬ። ከዛ አሜን የሚለው ድምፅ በዛ። ተነቃቁ ማለት ነው። የኔ ንግግርና እነሱ ተነቃቁ ቤተሰብ። በኋላ የትንሣኤ የሚል ጨምርበት የሚል ድምፅ ሰማሁ። Very good። አዲስ የትንሣኤ አካል ስለምታለብሳቸው፣ አካል የምትለዋን ነው የምነግራችሁ። አመሰግንሃለሁ የሚለውን ደጋግሜ ጸለይሁና ጨረስን። ምን ነበር ያመማቸው አልኩ። እኔ እንግዲህ ማን ምን ታመመ የት ይኖራል ምናምን ካልተነገረኝ አልጠይቅም በተፈጥሮዬ። አይ ሁለት ኩላሊታቸው fail አድርጎ ውጭ ሀገር ሁሉ ታክመው አልቻሉም። ስለዚህ ኩላሊታቸው fail አድርጓል። ቅድም አዲስ አካል ስትል ልጅ ነች እንደምትለው መንፈሳዊ ናት፣ በጣም የበሰለች ናት። አዲስ ኩላሊት ይመጣል ብለን ነበረ። አሁን ደግሞ የምትናገረው ነገር የትንሣኤ የሚል ስለጨመረ ጌታ ሊወስዳት ይሆን? እግዚአብሔር ያውቃል ተባብለን ተለያየን። ልክ ቤላ አካባቢ no ኬንያ ኤምባሲ ነበረ የምሄደው፣ ቤላ ነው እዚህ ኬንያ ኤምባሲ ጀርባ። ከዛ ወጥቼ ያው እንደምታውቁት ታክሲ ብዙ አልነበረም። በዛ አድርጌ በቀበና በኩል ልሄድ ስል እንትን ሆነ፣ ችግሩ ተፈጠረ። እኔ አልሰማውም። እነሱ ጋር Bible study ው ጋር ልሄድ ስገባ አርፈዋል። የትንሣኤ የምትለው ቃል ባትኖር ሐሰተኛ ነቢይ ያልሆነ ነቢይ ሳይሆን መገለጥ። ስለዚህ በጣም sensitive ነገር ነው። መፍራት የለባችሁም። ማመን አለባችሁ። ያያችሁትን ማክበር አለባችሁ። ለመናገር ደግሞ መድፈር አለባችሁ። ግን በ accountability ነው፣ በተጠያቂነት። ብዙ ጊዜ በዚህ የጸጋ ስጦታ ሰዎች የሚሳሳቱት half መልእክቱን ሳያጣሩ በፍጥነት እየተናገሩትም ነው። የውሸት የለም እያልኩ አይደለም። የውሸቱን በኋላ እናየዋለን። የእውቀት ቃል፣ የጥበብ ቃል ገብቷቸዋል። በጥበብ የእግዚአብሔርን አጀንዳ መግለጥ፣ ሰዎችን ማስተማርና ማነጽ ሲሆን የእውቀት ቃል የተደበቀውን ሚስጥር የሆነውን ነገር በውስጠኛው ሰውነታችን በሁኔታዎች ውስጥ ሳንወሰን፣ በእኛ ማንነት በእውቀታችን ሳንወሰን የምንገልጠው ቃል የእውቀት ቃል ይላል። ሶስተኛው special faith፣ ልዩ እምነት የሚባል አለ። ልዩ እምነት፣ እምነት እንደምታውቁት equality of faith ኢየሱስ ክርስቶስ ራሱ የተናገረው እምነት የድነት እምነት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ አዳኛችን እንደሆነ የምናምነው እምነት እምነት ነው። እሱ የደህንነት እምነት ይባላል። ሁለተኛው እግዚአብሔር ያደርጋል ብለን በእግዚአብሔር ላይ የምንታመነው እምነት አለ። እሱ በሁኔታዎች የተለያዩ ናቸው። Quality of faith የሚባለው የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ብሎ የተናገረው quality of faith ነው። እመን እንጂ አትፍራ የሚለው የሚደረግልህን ማመን እሱ ሁለተኛው ነው። ይሄኛው ግን በእምነት አንድን ነገር መናገር ማለት ነው። በወኔና በእምነት ይለያያል። አብዛኛው ወኔ ስለሚጨመርበት ኪሳራው በዝቷል። ግን የእምነት ቃል በነገራችን ላይ እዚህ ሀገር ማየው የእምነት ቃል መናገር በጣም ሰው ይፈልጋል። ግን በሰው ጉዳይ ላይ ነው፣ በራሱ ጉዳይ ላይ አይደለም። በቃ እግዚአብሔር ይፈውሳል ብሎ የሚሄደው የዛን ሰውዬ pain፣ የዛን ሰውዬ ምናምን የራሱ ጉዳይ ሲሆን ግን እምነት ሲያስቸግረው ይታያል። አንድ ጊዜ ኢየሱስ ክርስቶስ ተጠይቆ ነበር፣ እምነት ጨምርልን ብለውት ነበር። ለጨምርልን መልሱ ምንድን ነው? እሺ ወይንም እምቢ ነው። ኢየሱስ ግን ሁለቱንም ትቶ እውነት እውነት እላችኋለሁ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ሾላ ተነቀል ብላችሁት ወንዝ ላይ ማለት ባህር ላይ ትተክሉት ነበር። አንድ ዛፍ ለማደግ ምን ያስፈልገዋል? አፈር፣ አየርና ውሃ አይደለም? በአራተኛ ክፍል የተማርነው። ባህር ላይ መንቀል ብቻ ሳይሆን ባህር ላይ ትተክሉታላችሁ። በእናንተ case የሰናፍጭ ቅንጣት ታክል እምነት የላችሁም ማለቱ ነው። ያላቸው እየመሰላቸው ማለት ነው። አንዳንዶቻችን መስሎኞቻችን ያስቸግሮን የለም? እምነት ያለን ይመስለንና አንዳንድ ነገር ሲመጣ የምንገባበት እናጣ የለም? አንተስ ከሆንክ ጥራኝ ብሎ ሰውየው እኮ መቼም የሞከረውን ጴጥሮስ ነው፣ የሰመጠውን ጴጥሮስ ነው፣ የተገሰጸውን ጴጥሮስ ነው። I like Peter። ሲሞክር የተገኘውም እሱ ነው በእምነት። ዞሮ ዞሮ ግን ይሄ quality of faith ነው። ይሄኛው ግን የስራ operational faith የሚባለው ነው። ለምሳሌ ቆይቷል። በትክክል መግለጤን ግን እርግጠኛ አይደለሁም። ግን ይሄን ምሳሌ ልንገራችሁ። ገርቦሌ የሚባል ሰውዬ ነበረ። አለ፣ ወለጋ ውስጥ ነው እንደሚመስለኝ፣ ምስራቅ ወለጋ ሆሮ ጉድሩ አውራጃ አካባቢ ይመስለኛል። አንድ ሁለቴ አግኝቼው አውቃለሁ። ግን oh yeah፣ እዚህ እንትን አሁን አለ ወደ ቡራዩ። አንድ መልእክት ልኮልኝ ስብከት ላይ በጣም ደስ ብሎት ቡራዩ ነው ያለሁት ብሎኛል። Anyways እሱ ሰውዬ አንድ ጊዜ እያስተማረ ጉባኤውን ሰብስቦ ዛፍ የሚያመልኩትን በሙሉ ሰብስቦ ጌታ ኢየሱስ ክርስቶስን እንዲቀበሉ ነገራቸው። አንቀበልም እኛ ይሄ አምላክ አለን አሉት። እሺ ይሄንን ዛፍ ብጥለው ትከተላላችሁ ወይ ኢየሱስን አለ። አዎ አሉ። ከዛ ፍ ብሎ ጣለው ዛፉ፣ ረጅም ዓመት የኖረውን። ከዛ ሁሉም በጌታ ሆኑ። አሁን ትልቁ ጥያቄ ዛፉን ጥሎ ሰዎችን ወደ ጌታ ማምጣት የሚለውን concept ለመናገር he had በጣም የተለየ faith አለው። አንዳንድ ቀን እኮ ነገር እኮ church እኮ በካድሬዎች ስለተሞላች ነው ይሄ ያለ አይደለም እንጂ በጣም አስደናቂ ነገር እኮ ያላቸው ሰዎች አሉ። በጣም ይገርማል እኮ የሆነ የሚሰራ እምነት የሚለው ነገር የሚሰራባቸው ሰዎች አሉ። እንደዚህ አይነት ስሜት አላችሁ? ጣሎ ዛፉን። አንዴ ደግሞ አንድ ሰው፣ ስሙን እሱን መናገር አያስፈልግም፣ ገጠር ውስጥ ሲያገለግል ቆይቶ፣ እኔ ራሱ አብሮት የነበረው ሰው ነው የነገረኝ። ሲያገለግል ቆይቶ መሸበትና ያንን ወንጌል ሰባኪ ይዞ ዋሻ ውስጥ ገባ። ዋሻ ውስጥ ገብተው እንደተኙ አንበሳ መጣ። ሊነጋጋ ሲል ለካ ዋሻው የአንበሳ ማደሪያ ነው። ቀሰቀሰው። ስሙ ሊያመልጠኝ ነበር፣ የታወቀ ሰው ነው። ቀሰቀሰውና አንበሳ መጣ አለው። ምን አልክ አለው። አንበሳ መጣ። ታዲያ ዳንኤልን ስትሰብክ አይደል እንዴ ኖርከው ብሎ ማንኮራፋት ጀመረ አለ። አንበሳውም ገብቶ ተኛ። እነሱም ጠዋት ተነስተው ወደ ወንጌላቸው ሄዱ። It happened ኢትዮጵያ ውስጥ። እንደዚህ አይነት ነገር የእናንተም ቤተክርስቲያን መስራች apostle ኣችሁም ብዙ የእውቀት ቃል በአብዛኛው መጀመሪያ የተነገረው በሱ ነው ይባላል። የመነዳትና የ miracle ነገር በነዘለቀ አለሙ ነው፣ በነ አሰፋ ነው። የእውቀት ቃል ግን በእናንተ ሐዋርያ ነው መጀመሪያ የመጣው ይባላል። ዞሮ ዞሮ የፓስተር መርድን መጽሐፍ በሚነበብበት ጊዜ እንዲህ አይነት ነገር በጣም ብዙ አለ እና አንዳንዱ መናገር አያስፈልግም። አንድ ጊዜ አንድ ቦታ ሲዳሞ ውስጥ አለታ ወንዶ የሚባል ቦታ ላይ አንድ አገልጋይ እያገለገለ እንደቆመ በጣም ኃይለኛ የሆነ መንፈሳዊ ውጊያ ገጠመው። ከበስተጀርባው ጠንቋይ እንዳለ አወቀ። ነገራቸው ለጉባኤው። ዛሬ የጥንቆላው ቦታ ተቃጥሎ ይውላል አለ። ልክ እሱን ተናግሮ እንደጨረሰ ቤቱ ነደደ። Faith ነው፣ መገለጥ አይደለም የተናገረው። ስለዚህ የእምነት ቃል ያላቸው ሰዎች አሉ፣ ይሆናል ብለው የሚያስቡ። አንዳንዴ ከምኞት ጋር የመጋጨት ነገር ስላለው መጠንቀቅ ያስፈልጋል። ይሄ በአብዛኛው የወንጌል ስርጭት ባለበት ቦታ ላይ ይሆናል። እነ ሽሮ፣ እነ በርበሬ፣ እነ በሶን ለመሙላት ብዙ ጊዜ ይሄ የጸጋ ስጦታ ተግባር ላይ ውሎ አይቼ አላውቅም። አልፎ አልፎ ግን አለ። ባዶ ማሰሮ ዘይት ሲሞላ ግን not all the time፣ የግል ጉዳይ ማስፈጸሚያ አይደለም። አንዳንድ ሰው እኮ የጳውሎስና የጥቁር አንበሳን ሆስፒታል የእምነት የጸጋ ስጦታ ተቀብሎ ቤቱ ውስጥ ማድረግ የሚፈልግ አለ። ሆስፒታሎችም ስራ ይስሩ፣ እኛም እንሰራለን። ድሮ ታውቃላችሁ፣ ፈለገ ሕይወት የሚባል፣ ፈለገ ሕይወት ይመስለኛል፣ ክሊኒክ ነበር አምቦ ሆስፒታል። ፈረንጆች ነው ያሉበት፣ የባፕቲስት ፈረንጆች እና በ miracle በታምራት አያምኑም። እና ሰው ሲታመም ለነ ፓስተር ሰይፉ reference refer የሚጻፍበት ጊዜ ነበር። ይህንን የሚችሉት እነሱ ናቸው። ይሄ happened ኢትዮጵያ ውስጥ። ይሄ ምንድነው? ሐዋርያዊ አገልግሎትና ወንጌል ስርጭት ባለበት ቦታ ላይ ይሄ ነገር አለ። ሰማያትን የዘጉን የምናውቃቸው ልጆች አሉ። አንድ ጊዜ ዝናብ አስቸግሯቸው ዝናብ እንዲቆም ጸልየው በደረቅ የመጡ፣ እርጥበት ያልነካቸው ያየሁት ነው። ግን ያ ሰው አንድ ጊዜ ሰማያትን ከዘጋ በኋላ ዝናብ እንዳይመታው ዝናብ በመጣ ቁጥር ይዘጋ ይላል። ሁሌ ዶፍ ዝናብ እየቀጠቀጠ ወደ ቤቱ ይገባል። እንትን ሰማያትን የመቆጣጠር አይደለም እቅዱ። Miracle faith እንደዛ ነው። Special faith እና ለየት ያለ እምነት ያላቸው ሰዎች use it። እኔ ከማይሞክር ሞክሮ የሚከስር ሰው እወዳለሁ። በጣም ዝም ካለ የቅዱሳን ጉባኤ ጫጫታ የበዛበት ጉባኤ ደስ ይለኛል። እንደ ቆሮንቶስ ቢንጫጫ ይሻለኛል። ጸጥ ያለ፣ የማይነካ፣ የማይሳሳት፣ በቃ ሁሉ ነገር ይሆን እሱ እዛ graveyard ውስጥ የሚገኝ መንደር ነው። ይህንን አድርጌ ሞክሬ ተሳሳቱ። ለንስሐም ተዘጋጁ። ተሳስታችሁ እንደማታውቁ አትሁኑ። ብዙ ዓመት የምትሳሳቱ ናቸው። አንድ ይሄ ይቅርባችሁ፣ ምን ይጠቅማል? እሺ፣ አራተኛ የፈውስ የጸጋ ስጦታ። የፈውስ የጸጋ ስጦታም ልክ እንደ ትንቢት አንዳንድ ጊዜ በእያንዳንዳችን ሕይወት ውስጥ ሰዎች ላይ እጃችንን ጭነን ወይንም ስንጸልይ የሚፈወሱበት ጊዜ አለ። ስለዚህ እሱ distributed ነው። በነገራችን ላይ ጸጋዎቹ በፈውስ ላይ የ plural ስም ነው ያላቸው። ስጦታዎች ነው የሚለው። አንዳንድ ሰዎች የሚሉት የበሽታውን አይነት ለመዘርዘር ነው ይላሉ። አንዳንድ ሰዎች ደግሞ ትልልቅ scholar ኦች ነው ቀለል አድርጌ የምነግራቸው፣ ለእያንዳንዱ አይነት በሽታ የተሰጠ የጸጋ ስጦታ አለ። ለምሳሌ specialist እንደምንለው አንዳንዱ ወገብ ላይ በደንብ፣ አንዳንዱ እጅ ላይ፣ አይን ላይ፣ spinal cord ላይ ምናምን አይነት ነገር ነው የሚሉ በጣም ብዙ scholar ኦች አሉ። ዞሮ ዞሮ የፈውስ የጸጋ ስጦታ ብዙ ብዙ ነው። የፈውስ የጸጋ ስጦታ በፈለጋችሁበት ሰዓት የሚሰራ አይደለም። እግዚአብሔር በፈለገበት ሰዓት የሚሰራ ነው። የቤተ ክርስቲያን ሽማግሌዎች ዘይት ቀብተው እንዲጸልዩ ካለው የተለየ ነው። በፈውስ የሚያገለግሉ ሰዎች፣ ያ ጸጋው ያላቸው ሰዎች አልፎ አልፎ ዘይት ሊጠቀሙ ይችሉ ይሆናል እንጂ ብዙ ጊዜ ዘይት አይጠቀሙም። ያየናቸው እዚሁ መጽሐፉም ላይ ያየናቸው ጳውሎስ በሽተኛ በመጣ ቁጥር ዘይት አምጡ አይልም፣ አይሸጥም። አስፈላጊ ሆኖ ከተገኘ ይጠቀማል። አንዳንድ ሰዎች ልብሱን ወስደው ይጠቀማሉ። አንዳንድ ሰዎች ተነስና ተመላለስ ብለው 2 ደቂቃ ጸልየው ሰውየውን ይፈውሳሉ። ስለዚህ የፈውስ የጸጋ ስጦታ የተለየ የጸጋ ስጦታ ያላቸው ሰዎች አሉ። ሁላችንም ግን ለበሽተኛ መጸለይ አለብን። የፈውስ የጸጋ ስጦታ አንድን ሰው ጤነኛ የማድረጊያ ነው። ትልልቅ ይሄ መጽሐፍ ስታነቡት ታገኙታላችሁ። የፈውስ የጸጋ ስጦታ የሚጠቅመው አንደኛ እግዚአብሔር ከሰውየው ጋር እንዳለ ቅርብ እንደሆነ ማሳያ ነው። ሁለተኛ ሰውየው ከበሽታው ከተፈወሰ በኋላ የአገልግሎት እድልና እግዚአብሔርን የመግለጥ እድሉን እንዲጠቀምበት ማድረጊያ ነው። ሁለት። ሶስተኛው ከስቃዩ የሚያቃልልበት comfort፣ ምቾትና ለቤተሰቡ ሰላም ለመስጠት የሚገለጥ እንጂ ዘላለም ለማኖር አይደለም። ይሄንን scholar ኦች በግልጽ ያስቀምጡታል። ስለዚህ የፈውስ የጸጋ ስጦታ አልፎባችሁ የተፈወሳችሁ ሰዎች you have an assignment። የእግዚአብሔርን አጀንዳ ለመፈጸም አንድ እድል ከተሰጣችሁ ማገልገል ነው። ያ ሰውዬ ከተፈወሰ በኋላ ምንድን ነው ያደረገው? ሊያገለግል ሄደ። አንደኛውስ ወደ ቤተሰቦቹ ሄደ። አንደኛውስ ጣቢታ ተነስታ ምን አለች? አገለገለች። ስለዚህ ፈውስ የሚደረገው እንደዛ ነው። የፈውስ የጸጋ ስጦታ በፕሮግራም አይመጣም። ግን ፕሮግራም አድርገን ስንጸልይ ሳይፈወስ ሰው ሊሄድ ይችላል። በሌላ ቀን ሊፈወስ ይችላል። ስለዚህ የፈውስ የጸጋ ስጦታ እጅ በመጫን፣ በእውቀት ቃል፣ እንዲሁም by the presence of the Holy Spirit፣ ይሄ intensified የሆነ spirit ቦታው ላይ በሚገለጥበት ጊዜ ነክቶት ይሄዳል። ታውቃላችሁ፣ የእግዚአብሔር መንፈስ በሲና ተራራና በደብረ ዘይት ተራራ አወራረዱ የተለያየ ነው። የደብረ ዘይት ተራራ ላይ you can dance day and night። በሲና ተራራ ላይ ግን ተራራውን የነካ ምን ይል ነበር? ስለዚህ intensified የሆነ የእግዚአብሔር ጸጋ ሊያልፍ ይችላል። በነገራችን ላይ ፈውሱ ሁለት አይነት ነው። Immediate ም ሊሆን ይችላል፣ gradual ም ሊሆን ይችላል። Gradual ወዲያው የሚሆነው ደስ ይላል። እኔ የምወደው እሱን ነው። Gradual ኡ ደግሞ ያው ምንም ማድረግ አይቻልም። ለምሳሌ ሰውየው ከተፈወሰ በኋላ ምን ታያለህ ተባለ። ከዚህ በፊት ያየ ይመስላል። ሰው እንደ ዛፍ አለ። ዳግመኛ ነካው። Touch me Lord የሚል አንድ መዝሙር አለ። ደገኝ touch ሲያደርገው ሁለተኛውን ሰውን እንደ ሰው አየ። Gradual የሚባለው እንደዛ ነው። ቃቃቃቃቃ ብሎ የሚድን ሰው አለ። ቀስ ብሎ ደግሞ እየተፈታ የሚሄድ ሰው አለ። ለማንኛውም ማህበረ ምዕመናን እጃችሁን ጭናችሁ ጸልዩ፣ ለፈውስ ጸልዩ። Specially healing gift ያላችሁ ሰዎች ደግሞ ተናገሩ፣ አትፍሩ። ሰውየውን እግዚአብሔር የፈወሰው መስሏችሁ ተናግራችሁ ሳይፈወስ ቢቀር ንስሐ ግቡ። ሳትናገሩ ከመቅረት ጸጋው ላላችሁ ነው የምለው እኔ። በነገራችን ላይ በጣም tricky ነው የፈውስ የጸጋ ስጦታ። ለምሳሌ ለምትወዱት ለአባታችሁ ስትጸልዩ እንዲድን ስለምትፈልጉ የተፈወሰ ነው የሚመስላችሁ ሁሌ። በሌላ ማስገምገምም ያስፈልጋል።
እና ደግሞ በጣም ሀብታም የሆኑ ሰዎች ሁሌ የሚድኑ ነው የሚመስላቸው ነቢያቶች። ለምን? አንደኛ ከሞተ ያንን ወፍራም ቼክ አይሰጣቸውም። It's okay። እኔ አሁን ቅድም ነግሬያቸዋለሁ፣ እምነቴ የሚያበራየውን በሬ አፉን አትስር የሚለውን ስለማምን ብዙ ዓመት አገልጋይ እንደነበርኩ ታውቃላችሁ። አሁንም ነኝ። ወንጌላዊ ነበርኩ church ውስጥ፣ ሁሌ ይገርመዋል እሱ። ስለዚህ እኔ በጣም እዛ ቤት ውስጥ ነው ያደግኩት። እዛ ስራዬ እሱ ነው ዋና ስራዬ። ስለዚህ ተርቦ እንዲሞት አይደለም፣ ግን ያው የማይሞቱ የሚመስላቸው ሰዎች አሉ። ማለት ነቢያቶችም እንዳይሞቱ የሚፈልጉና ምኞትና ፈውስ የተለያየ ነው። በቃ አንዳንዱ እባጭ ከሆነ እባጩ ሲተነፍስ መታየት አለበት። ካለ አለ ነው። ፈውሶሃል ግን አለ ቢለኝ እኔ አይ ይሄ እኮ አለ ይታያል። ምንድን ነው ይሄ? አንዳንዱ በሚሞትበት በሽታ ታመመ ተብሎም ተጽፏል እላለሁ። እኔ ዝም ያልተውም እንዲሁ ጸጋዬ ይበቃሃል የሚልም ቃል አለው። ግን አንተ የፈውስ የጸጋ ስጦታ እንዳለህ አውቃለሁ ብዬ ነው የማሰናብተው። ሰውየው በሄደበት ሁሉ የሚፈውሰው እሱ ነው እንጂ በፈለገው ቦታ ላይ በሽታ እያንቀሳቀሰ ዞር በል ሲለው የሚጠርግ የፈውስ የጸጋ ስጦታ ያለው ሰው በዓለም ላይ የለም። አንድ በጣም ትልቅ የምንወደው ሰው ካትሪን ኩልማን የፈውስ የጸጋ ስጦታ ካላት miracle አያምንም። እንዴት በልብ በሽታ ታማ ሞተች አለ። ካትሪን ኩልማን በጣም ብዙ ሰዎችን ሲፈወስ ነበር በሷ። ኦራል ሮበርትስ ደስ ይለኛል። ፈውስ የሚያደርገው ሰውዬ ራሱን የመፈወስ ኃይል የለውም። ጳውሎስ ሶስት ጊዜ ምናምን ለምኖ እምቢ ተብሏል። አሁን ብዙ በፈውስ የሚያገለግሉ ሰዎች እየታመሙ ህመማቸውን ለሰው አይናገሩም። ለምን? ሰው አያምንም። ይሄ ምእመን people ኡ ነው የሚሉት። እንዲያውም people ኡ በጣም ጠርጣራ ስለሆነ እንዳመመኝ አልናገርም ነው። No, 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 no፣ አገልጋይ ይታመማል። ካትሪን ኩልማን በጣም ትሰቃይ ነበር በልብ case። እኛ instrument ነን፣ ጣሳ ግን አይደለንም። አባባ ኬዳሞ እንዳሉት መንፈስ ቅዱስ ሆይ አንተ ተናገር፣ ስጋና ደም ዝም ይበል ብለው ሲጸልይ ወጥተው ዝም አሉ። አረ ይናገሩ፣ ጸጥ ጸጥ። ምን ስጋና ደም ዝም ይበል ብላችኋል አሉ። Instrument መሆንህን አትርሳ። እግዚአብሔር ይፈውሳል፣ ግን ካለብህ እጅን ዘርጋ። ኤልሳን የሚያክል የፈውስ አገልግሎት ውስጥ የነበረ ሰው የለም። ፖልን የሚያክል፣ ያው ጳውሎስን እንደምወደው ታውቃላችሁ። እነሱም ይሄ ነገር አላቸው እና የፈውስ የጸጋ ስጦታ በሽተኛ ስታዩ ውስጣችሁ እንትን የሚል ሰዎች ካላችሁ ያው ዘርጉ፣ ጫኑ። አንድ የማውቀው ነገር happen ያደረገ ነገር ልንገራችሁ። ያው ከራሴ ምስክርነት ሰጣለሁ ብያለሁ አይደለም? እኔ ብዙ ምስክርነት የሰጠሁት እዚህ church ሳይሆን አይቀርም፣ አልናገርም። እኔ ምን ሞኝ ነው። ምን ሆነ መሰላችሁ? ተሰብስበን እየጸለይን የአንዷ ልጅ ጣቷ በጣም እሳት ሆኖ አየሁ። በጣም እሳት እና ምንድን እጇን ከጫነች የፈውስ የጸጋ ስጦታ አላት ንገራት አለኝ። ነገርኳት። ጉባኤ ነው። ሃሌሉያ እንደዛ የለም። ከተቀበልሽ በኋላ ሰርቶ ማሳያ አለ። ራቅ ብሎ አንድ ዶክተር አለ እና ቶንሱል አለበት። ብዙ ጊዜ ቶንሱሉ ከተነሳ ያፍነዋል። ይሄ አብጦ ውስጡ ትናጋው ሁሉ እና እዛ እያቃሰተ ነው። በእጅሽን ጫኝ አልኳት። እኔ ብዙ ጊዜ ጭኜበት ምንም አልሆንም፣ እንዳበጠ ነው። እሷ ስታደርገው ካውያ ሆነ። ተፈወሰ እኮ አለች። እንዴ ቅድም ሲነግርሽ አላመንሽም ነበር እንዴ አልኳት። ከዛ ልጁን ብድግ አለ። የለም ልክ ስትነካኝ እንደ እሳት ያለ ነገር ነካኝና ጠፋ። እዛው ተነስተው አገለገለን። Praise God። ከዛ በኋላ እጇን ብቻ ካገኘሽ ጉብ ነው፣ አሪፍ ነው። ልቀቅ፣ በሽታ ለቆ ይሄዳል። እኔን አሞኝ አንድ ቀን ሞክራ አልተሳካላትም፣ ግን ያስፈልጋል። እንትን እኔ ብዙ ዓመት እዚህ ነገር ውስጥ ስለቆየው በጣም እንትን እንዳታርጉት፣ የሆነ በጣም ክብድብድብድ አታርጉት። ይመጣል፣ ይሰራል። ጌታ ብዙ ጉልበት የለውም። ጴጥሮስና ዮሐንስ ብርና ወርቅ የለንም፣ ተነስና ስንት ደቂቃ ወሰደ? እናንተ 7 ዓመት የምትወስዱበት ተናገሩ፣ ተፈወሰ፣ ሄዱ። በቃ healing ኡ ካለ ስቃይ የለም።
ይህ jargon ና የወፈረ ድምፅ፣ እግዚአብሔር አምላክ ሆይ በዚህ ጉዳይ ላይ አሁን ፈውስህን ከላይ፣ ድምፅህ አይደለም ፈውሱን የሚያመጣው፣ ወይንም ምንድነው ዳን አይነት style አይደለም፣ ፓስተር ዳን አይነት style አይደለም። Healing በውስጥ ካለ power ነው የሚያልፈው። እግዚአብሔር በዚህ ጸጋ ይባርካችሁ። አይ ነው እኔ ስለማቅ ነው የምነግራችሁ። ይሄ ጸጋ ያላችሁ በጣም ብዙ ሰዎች አላችሁ። ፈሪዎች ሆናችሁ ቁጭ ያላችሁ፣ focus ያጣችሁ፣ የተሰጣችሁ ነገር ላይ ትኩረት ሳታደርጉ እንዲሁ ሁልጊዜ ያለ dwarf ለመሆን ፍላጎት፣ በፈቃደኝነት dwarf የሆነ ጸጋ በውስጣችሁ ያለ ሰዎች አላችሁ። ጸጋው በጣም ኃይለኛ ነው። ዲናመስ ኤነርጂያ ምናምን ብሎ ነው የሚነግረው እና ፍንዳታ ማለት ነው። እኔ አንድ ማውቀው ሰው አለ፣ በጣም ኃይለኛ አገልጋይ ነው። እኔ አይኔ እያየ እጅ ሲወጣ አይቻለሁ። እንደዚህ ያጠረ እጅ ሲወጣ፣ ለምን ስሙን አልናገርም። ዳንኤል ጣሰውን ታውቁታላችሁ። ኃይለኛ የሆነ የ healing አገልግሎት ነበረው። አይኔ ያየውን ነው የምነግራችሁ። እጅ ሲረዝም አይቻለሁ። እኔ ዝም ብሎ አለ አይደለም፣ በካሜራ ምናምን ምናምን አይደለም። እኔ የማውቀው እንዲህ እንዲህ practically ያየነውን ነው የምነግራችሁ። ምን አይነት ነገር ነው? ቴራፒውተስ የሚባለው ማለት እሱ ነው። በጣም እኮ የሚያስገርም ነገር ነው። ሳትማሩ፣ ጥቁር አንበሳ ሳትሄዱ፣ የሆነ ጥናት anatomy ሳታነቡ፣ እንዲህ እያላችሁ ፀጉራችሁን እያሻችሁ ሳታጠኑ፣ መነጽር እስከሚታዘዝላችሁ ድረስ መጽሐፍ ላይ ሳታፈጡ እኮ ድንገት ይመጣ ነው ብሎ ነክቶ ይሄዳል። እና አንዳንድ ቀን የ healing አገልግሎት በህይወታችሁ ሲያልፍ እጃችሁን ቆርጦ የሚጥለው አድርጋችሁ አትውሰዱት። ድሮ ሰው እንደዚህ ምናምን ሲወድቅ እንዲህ እንፈትሸዋለሁ። ያው ነው፣ ድሮ እንጀራ የበላሁበት፣ ሽሮ የጠለፍኩበት እጅ ነው። ምንም ለውጥ የለውም። ያው መንቀጥቀጡ አሪፍ ነው፣ ደስ ይለኛል፣ ደስ ይለኛል። እኔ ከማይንቀጠቀጥ የሚንቀጠቀጥ ይሻለኛል። በመንቀጥቀጡ ውስጥ አይደለም healing ኡ የሚያልፈው ማለት ነው በማለታችሁ ሳይሆን ያልፋል፣ ያልፋል ነው። ግን እንደዛ የምትቀጠቀጡት ሲመጣባችሁ ደስታ አለ፣ ኃይል አለ፣ ይሄ ስፒቹ አለ። በጣም ጥሩ ነው። ግን ለማንኛውም ጸጋው ያላችሁ ተጠቀሙበት። እስኪ አሜን በሉ። እኔ የተኛችሁ መስሎኛል። ሰዓቱን ሳየው አንድ ሰው ሰዓቱን አየው፣ ባቆመ ብሎ አስቦ መስሎ የነበረ ረጋ ብሎ አየው። ስለዚህ ምንም አይደለም። አምስተኛ ታምራትን ማድረግ፣ gift of operation የሚባለው ይሄ። እነዚህ ጸጋ ስጦታዎች በነገራችን ላይ አንዳንድ ሰዎች division ሲያደርጉላቸው የመናገር የጸጋ ስጦታና የስራ የጸጋ ስጦታ ብለው ይከፍሉታል። እምነት፣ healing እና ታምራት ማድረግን አንድ ያደርጉታል። ታምራት የማድረግ የጸጋ ስጦታ ዱናሜን ከሚለው የግሪክ ቃል የመጣ ነው። ትርጓሜውም ቀጥተኛ የመለኮት ኃይል በጉዳዩ ላይ ጣልቃ ሲገባ ማለት ነው። ይሄ እንግዲህ በእምነት የምንሰራውን ከታምራት ጋር የተገናኘ ነው። ብዙ ጊዜ ለመለየት ያስቸግራል። ወንዝ ማቆም በእምነት ቢሆንም ታምራት ነው። ባህር ከፍሎ መሄድ፣ ሰው እጁ እንደተዘረጋ እንዲቀር ማድረግ፣ አይነ ስውር አድርጎ ግቢውን ማዟዟር ደስ ይላል አይደል? ይሄ ሊገላችሁ የሚመጣ ሰው መሳሪያው እንዲከሽፍ ማድረግ፣ የዛተ ሰው ድምፅ አልባ እንዲሆን ማድረግ፣ ይሄ ሁሉ እናንተን protect ከማድረግ አንጻር ሳይሆን በጉባኤ ውስጥ ወይንም በዛ ማህበረሰብ ዘንድ የሚደረገው ነገር ሰዎችን ወደ ወንጌል እየነዳ እንዲያመጣ የሚያደርግ የጸጋ ስጦታ ነው። ታምራት ማድረግ በአብዛኛው የሚገርመው በገጠሪቷ ኢትዮጵያ ብዙ ጊዜ ይከናወናል። ለምን? ወንጌል ስርጭት ስለሚደረግ። አንድ የገጠመኝ ልንገራችሁ። እዚህ ምዕራብ አባያ ሂደን አገልግሎት ስናገለግል ያ ሰይጣን መንፈስ ምናምን ይጮሃል፣ ሰዎች ይፈወሳሉ፣ ልጆች ይወድቃሉ በመንፈስ ቅዱስ እየተሞሉ። ከዛ አንድ ጉባኤ ነበረ፣ ጠራን። ሲነድ እንደ ሲኖደስ ያለ እና አዝነንባችኋል አሉን። ወደ 70 ይሆናሉ። ምንድን ነው ያዘናችሁብን? አንድ ሶስት አገልጋዮች ነበር። አንደኛው አንተ አሉት ዘማሪውን፣ ይሄ ድሮ የተውነውን የወላይተኛ ዜማ ያለው መዝሙር አቅርበህ ህዝቡን አስጮክብን አሉት። አንድ ክስ። እኔን ደግሞ አንተ ቃሉን እየሰበክ ለልጆች ሳትራራ የቃሉ ደስታ ልጆቻችን መሸከም ስላልቻሉ ጣልክብን፣ ቢሰበሩስ ብለን ስንጨነቅ ነበር አሉ። እነዚህ ሰዎች 90፣ 95 ምናምን የሆኑ ናቸው። የቃሉ ደስታ ጣላቸው ብለው ነው፣ ያው መንፈስ ቅዱስ በልሳን እያናገረ ጥሏቸው ነው። ከዛ ቀጥሎ ያለውን አንተ ከየት አምጥተው ነው ለመሆኑ ይህን ሁሉ ሰው ሰይጣን የምታስጮኸው አሉት። ከአዲስ አበባ አምጥተው ካልሆነ እኛ ይህንን የዛሬ 80 ዓመት ገሌ የሚባል ጠንቋይ ቤቱ ሄደን እንዲህ ስንለው ቤቱ ተቃጥሎ ጌታን አግኝቶ ጀማው በሙሉ በወንጌል እዚህ ያሉ ይተረትሩታል። እዚህ ጋር ሄደን እንዲህ ስናደርግ፣ እዚህ ስንሰራ፣ በአጠቃላይ የሰሩት ስራ በሙሉ ታምራት ነው። ግን እኛ አሁን እኛ በምንለው ፔንቴኮስተል አድርገን እንዳየነው አይደለም። እነሱ በሚሄዱበት ቦታ ሁሉ ታምራት እያደረጉ አገሩን በሙሉ በወንጌል ለካ አጥለቅልቀውታል። እና ሲነግሩን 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 መጨረሻ ላይ ታዲያ እኛ ምን አዲስ ነገር አደረግን? እናንተ የሰራችሁትን እኮ ነው የሰራነው፣ እናንተን የተከተልነው ማለት ነው አልኳቸው። እና ሌላ አንድ ምሳሌ ሰጠኋቸው። ከዛ ዋናው ሽማግሌ ነግሮናል፣ ከዚህ ሌላ ምን ይንገረን? በሉ ተንበርከኩና እጃቸውን ጭነው ያላቸውን ኃይል ያካፍሉን ብለው ተንበረከኩ። ክብር ለኢየሱስ ይሁን። እነሱ የሰሩትን ነገር ብታዩት ታምራት ነው። እና ታምራት የማድረግ የጸጋ ስጦታ gift of operation የሚባለው በጣም ያስፈልጋል። ብዙ ጊዜ ቤተክርስቲያን ውስጥ አይታይም። ያው እንግዲህ ነገሩ ወደ ገርቦሌ ካልሄደ ወዴትም ሊሄድ አይችልም። እንዲህ አይነቱ ነገር እሱ ሌላም ስላለው ማለት ነው። ስድስተኛ ትንቢት ነው። ትንቢት ቅድም በነቢያት የጸጋ ስጦታ ውስጥ ነግሬያቸዋለሁ። ትንቢት ማለት የወደፊቱን መናገር፣ አሁን ያለንበትን ነገር መናገር፣ የጥንቱንም አምጥቶ መናገር ሊሆን ይችላል። የትንቢት የጸጋ ስጦታ ቅድም እንደተናገርኩት ሁልጊዜ መናገር የለበትም። Gift ነው። መንፈስ በፈለገበት ሰዓት ነው የሚያሰራው። እሱ ብቻ ሳይሆን ሁልጊዜ ተስፋ ብቻ መናገር የለበትም። ወይንም ይሄ fortune teller መሆን የለበትም። Fortune teller ሳይሆን ይቺ fortune cookie የምትባለው ባለፈው ነግሬያችኋለሁ። ሁልጊዜ ትበላለህ፣ ትጠጣለህ፣ ትቀደሳለህ፣ ትወፍራለህ፣ ትሰብራለህ፣ ትወጣለህ፣ ተራራው ያንተ ነው፣ አሜን በል እባክህ እያለ የሚናገረው ብቻ አይደለም። ተመለስ፣ ምን ስትሰራ ነበር አንተዋወቅም የሚያስብል የተደረገ ስውር ነገርንም የእግዚአብሔርንም ቁጣ የቤተ ክርስቲያንንም አቅጣጫ የሚመጣውንም መከራ የሚመጣውንም ደስታ መናገር የሚችል፣ አሁን ያለንበትን ነገር በሙሉ መግለጥ የሚችል፣ ያለፈውን የሚያብራራ ነው ትንቢት። በነገራችን ላይ ትንቢት ብዙ ሰው ላይ ሊመጣ ይችላል፣ ግን ነቢይ በቋሚነት የሚያየው ነገር አለ። እና ነቢይ ማለት የማይታየውን በመፈለግ እስኪ በሚመጣው ዘመን ስንት ሰው ይሞታል፣ ስንት ሰው ይጋባል፣ ስንት ሰው ይወልዳል፣ ስንት ሰው ይሰብራል እያለ መጸለይ አይደለም። በአብዛኛው የትንቢት የጸጋ ስጦታና ነቢይ ከጸሎት ጋር የተገናኘ ሕይወት አላቸው ብለው ነው scholar ኦቹ የሚናገሩት። ስለዚህ የትንቢት የጸጋ ስጦታ ያላችሁ ተጠቀሙበት፣ ተጠቀሙበት። በቃ ከመጣ ምን ችግር አለው? በነገራችን ላይ የእግዚአብሔር ባሪያ ማለት ምን ማለት ነው? ሂድ ሲባል የሚሄድ፣ አትሂድ ሲባል የማይሄድ አይመስላችሁም? አቤት ወዴት የሚል፣ yes Lord እንጂ no Lord የማይል ማለት ነው። No ካላችሁ Lord አይደለም። No የሚል ቃል ለጌታ ለምትሉት አያስፈልግም። Yes ብቻ ነው። Yes sir ልክ እንጂ። ስለዚህ የትንቢት የጸጋ ስጦታ ብዙ እኛ አገር ይሰራል። የነቢያት ጉባኤ I think አናሂም ውስጥ ነበር መሰለኝ፣ እዚህ South Korea። በጣም ያስገርማል። South Korea congregation ይመስለኛል። በአብዛኛው ኮሪያዎች ናቸው። እዛ እየሄድኩ እካፈል ነበር። በጣም አስገራሚ ነው። ልክ እንደ tent conference በጣም ያስገርማል። በጣም የሚያንጽና የሚያስፈልግ የጸጋ ስጦታ ነው። አሁን ዝም ብለው ትንቢት ትንቢት ትላለህ እንዴ? ተገኝቶ ነው እንዴ? ትክክለኛ ትንቢት ተገኝቶ ነው ወይ?
ስንት ዝም ብሎ የማይረባ ጎመን፣ ሽሮ፣ በርበሬ አደገ፣ ባህር ተከፈለ፣ አስፋልት ተሰራ የሚል ዜና ስንሰማ አይደል የምንኖረው እንዴ? ከትክክለኛ ቦታ እስካገኘነው ድረስ፣ ከእግዚአብሔር መሆኑ እስከተነገረ ድረስ፣ የእግዚአብሔር ድምፅ እስከሆነ ድረስ ትንቢት ያስፈልግሃል። ያስፈልግሃል ብሎ ሰጥቶሃል፣ ያስፈልግሃል። እኔ ትንቢት አልፈልግም፣ ማንም የወደፊቱ እንዲነግረኝ አያስፈልገኝም የሚሉ አንዳንድ ስነ መለኮት ትምህርት ቤት ውስጥ የነበሩ ጎረምሶች ነበሩ። አንድ ሰሞን እግዚአብሔር ከሰጠ ያስፈልግሃል። ማንህና ነው ትንቢት የማያስፈልግህ? ማቴዎስ 24 ምን ይመስልሃል? ራእይ መጽሐፍ ምን ይመስልሃል? ትንቢት አያስፈልገኝም ብሎ ንግግር አለ እንዴ? እኔ እንዲያውም ድሮ፣ አሁን አሁን ትቼው ነው እንጂ ድሮ የጸጋ ስጦታ በዚህ ዘመን አይሰራም የሚሉ ሰዎች እኮ ርዕሰ ምንድን ናቸው? ርዕሰ ማለት the head of heresy ናቸው ነው የምለው። ለትዕግስት አብሮ ለመኖር መንፈስ ቅዱስ ሁሉን አለስልሶ ያመጣቸዋል በሚል ተው ናቸው እንጂ ዋናው የስህተት ትምህርት እኮ እግዚአብሔር በዚህ ዘመን አይሰራም የሚል ነው። ከዚህ በላይ ስህተት አለ እንዴ? Deistic God፣ ይሄ ላይ ተንጠልጥሎ የቀረ እግዚአብሔር፣ no, no, no። በእያንዳንዱ ጉዳያችን ጣልቃ የሚገባ አምላክ ነው ያለን በእያንዳንዱ ጉዳያችን ላይ። ያ ታዲያ እንደዚህ አይነቱ ሰው ብዙ ዓመት ወዲያ ወዲህ ይልና በአንድ በሽታ ሲያዝ ይሞከር ይሆን ይላል። It works ብሎኛል እኮ አንድ በዚህ ዘመን መንፈስ ቅዱስ አይሰራም ብቻ ሳይሆን እግዚአብሔር የለም የሚል አንድ ባለስልጣን ሪሁን ምናምን እግሩን ቆለመመው። በኋላ ሄድኩና ጸለይሁለት፣ ተፈወሰ። እንዴት ነው፣ እንዴት አየኸው አልኩት። ይገርማል፣ it works አለኝ። ለምን አይሰራም? ይሰራል ብዬ አይደል እንዴ ይህን ሁሉ ዓመት የምሰብከው? እግዚአብሔር ይሰራል። መንፈስ ቅዱስ አለ። በዚህ ዘመን ትንቢት አለ፣ ነቢይም አለ። የስህተት ትንቢትም የስህተት ነቢይም አለ። Pseudo prophecy የሚናገር። አሁን ይሄ ምንድን ነው? በአስቤዛ የአስቤዛ ነቢያቶች አሉ። ባለፈው anesthesia ብያችሁ ነበር አይደል? Prophetic anesthesia ማለት ሰኞ፣ ማክሰኞ፣ ሮብን እሁድ ነግሯችሁ ያስተኛችሁና ሐሙስና አርብ መከራ አይታችሁ ደግሞ እንደገና ሲመጣ ለጥ የሚል እሱ anesthesia ነው። Transformation የሚያመጣ prophecy አይደለም። የአስቤዛ prophecy ውንም አይደለም እኔ እንትን ምለው። እግዚአብሔር ቲቪ ይገዛልሃል ይባል ነበር አንድ ሰሞን። አላሙዲ እኮ በጣም ላሳቀው ሰው ህንፃ ይገዛል ብዬ አስደነገጥኳቸው። እግዚአብሔርን በዛ የማይለካ የአስቤዛ ያልሆነ አስቤዛም ግን ይገዛል። የት አይተሃል ብትሉኝ በእኔ ህይወት አይቻለሁ። ዘይቱን ባዶ ማሰሮ ሲሞላ አይቻለሁ። ምግቡን ባርኮ ሲያትረፈርፈው አይቻለሁ። ግን ሁሉ ነገር ቡዲና ከሆነባቸው የነቢዩ ብቻ ሳይሆን ችግሩ የእናንተም ነው። ለመብላት የምትኖሩ ያስመስላችኋል፣ ለመኖር የምትበሉ ያስመስላል። ለመብላት መኖርና ለመኖር መብላት ይለያያል። Technically የተለያየ ነው ዓላማው። ስለዚህ የአስቤዛውን ሳይሆን ያኛውን ትንቢት የጸጋ ስጦታ አለ። እስኪ ሃሌሉያ በሉ። እግዚአብሔር ይመስገን ነው ያላችሁት። ክብር ለጌታ ይሁን። ሰባተኛ እየተሯሯጥኩ ነው፣ መናፍስትን መለየት። At least አንዱን ተናግሬ መጨረስ ይኖርብኝ ይሆናል። No, no፣ ሁለቱን። መናፍስትን መለየት በሁለት ይለያል፣ በሁለት ይከፈላል። አንደኛው እኛ አገር በብዛት የምንለማመድበት አይነት ነው። መናፍስት discerning የሚባለው ወይንም ወንፊት በሉት። ይህም ጸጋ አላችሁ እንዲሁም ይታያችሁ፣ ተለማመዱ። እዚህ ቤተ ክርስቲያን ውስጥ ይህን ሁሉ operate ማድረግ አለበት። መናፍስትን፣ አጋንንትን፣ possessed የሆነውን፣ influenced የሆነውን ግለሰብ ነፃ ማውጣት። ለምሳሌ ጳውሎስ አድናቆት እየቀረበለት መንፈስ ያይ ነበር። የእግዚአብሔርን የልዑልን መንገድ የሚነግሯችሁ እያለች እየተናገረች ተናጋሪውን ለየው። ምክንያቱም በመግለጥ ጳውሎስን ሊያስገድል ነው መንፈሱ። ያለ ጊዜው ሂድ አንተ ሰይጣን አለው፣ ያወጣ። Discerning ማለት ያ ነው። መናፍስት መለየት መናፍስትን ከማስወጣት ጋራም የተለያየ ነው። አሁን ይዞት ሰውየው አጋንንት ይዞት እብድ የሆነውን ሰውዬ መናፍስት መለየት ተሰራ አይባልም። Power ነው እሱ። ምን ይባላል? እምነት ወይንም ታምራት ማድረግ ነው። መናፍስት መለየት ማለት ጤነኛው ሰው ላይ የተቀመጠውን ያንን ነገር ጧ አድርጎ መጥቶ ይሄኛውን ሰውየው ምን ማድረግ ነው? ነፃ። መናፍስት መለየት ደግሞ በትምህርትም አለ። መናፍስት ከእግዚአብሔር ሆነው እንደሆነ በእነዚህና በእነዚህ ትምህርቶች ታውቋቸዋላችሁ ስለሚል በ teaching ም የአጋንንትን ትምህርት መለየት ይቻላል። ይሄ የጸጋ ስጦታ ያላችሁ ሰዎች ተጠቀሙበት። ማስጮህ ነው ካለ ውጣ ማለት ነው። አስወጥቶ ሰውየውን በጤና ወደ ቤተ ክርስቲያን መመለስ ነው። ታዲያ ይሄ ይገኛል እንዴ? አይገኝም እኮ። ታላላቆች የማያደርጉትን ማድረግ ነው። ይሄ common ነው። ስምንተኛው ልዩ ልዩ ልሳናት። ልሳን በሁለት ይከፈላል፣ ወይንም በተለያየ መንገድ፣ አንዱ የመልአክ አንዱ የሰው። አንድ ጓደኛ ነበረኝ፣ ኮንፈረንስ ሂዶ፣ አሁን የት እንዳለ አላውቅም፣ ግን ኮንፈረንስ ሂዶ ወላይታ፣ የደብረ ዘይት ፓስተር ነው። እናመስግን ተብሎ ከቤት ሲወጡ ሲያመሰግኑ በልሳን ይጸልያል። ከዛ በኋላ ይጨርሳሉ፣ ወጥተው ይሄዳሉ። ኮንፈረንሱ ላይ ሊሰብክ ሲቆም አስተርጓሚ የለም። ፓስተር ታደሰ ይባላል። ከዛ እንዴ የታለ አስተርጓሚው ብሎ ይጠይቃቸዋል። እንዴ ለምን አስተርጓሚ እናቆምልሃለን ይሉታል። ለምን አታቆምልኝም? እንዴ በቋንቋው መናገር አፍረህ ከሆነ ንገረን፣ አንተ እንዴት ይቆምልሃል ይሉታል። አይ no፣ በየትኛው ቋንቋ? ወላይታ። እኔ እኮ አልችልም። እንዴ ቅድም ተናግረህ የለም ወይ? የት? በልሳን ሲናገር አያችሁ፣ perfect ወላይተኛን የተናገረው አሉ። የሌላ ሰው ቋንቋ፣ የሌላ አገር ቋንቋ። አንድ ጊዜም አንድ ወንድም ገብሩ ወልዱ ይመስለኛል፣ አንድ አገር ሄዶ እዚህ ወደ ምስራቅ ሊያገለግል ሲል ያው ሰዎች ተሰብስበው ሲመጡ አገልግሎት ሳይሆን እንትን ሲመሰክር ነው። በልሳን ሲናገር ሁሉም ሰው እጁን ዘረጋና ተንበረከከ። እሱ ልሳን ነው የተናገረው፣ ለካ የነሱ ቋንቋ ነው። እኔ አንድ የማላቀው ቋንቋ ሲነገር ሙሉ በሙሉ ድምፁን ሳይሆን ትርጉሙን ሰምቻለሁ። አንድ ቀን ነው የገጠመኝ። ሙሉ በሙሉ ትርጉሙን ሰምቼው እንዲህ ነው ወይ ያላችሁት አልኳቸው። ደነገጡ። ትችላለህ ወይ አሉኝ። አይ አልችልም፣ ግን ያወሩት ነገር ሚስጥር ስለነበር ሰማሁት። ያው እኔን የሚጎዳ ስለነበር ሰማሁት። ሰማሁት፣ በቃ በደንብ እኮ ነው የሰማሁት። እና ልሳንን የሚናገሩትን ቋንቋ የሚናገሩትን በቋንቋችን ሰማን ነው የሚሉት። Miracle of hearing ነው የሐዋርያት ስራ። መናገር አይደለም መስማት ነው በልሳን። ስለዚህ ይሄ ልዩ ልዩ ልሳናት ይመጣሉ አሉ። በእርግጥ ልሳኖች ማደግ አለባቸው። ሁልጊዜ ባባባ ብቻ ምንድን ነው? በቡ ቢ ባ ቤ ብ ቦ መድረስ አለበት፣ ማደግ አለበት። Has to grow። መፍራት የለባችሁ። ሊመሳሰል ቋንቋ ይችላል፣ ሊቀራረብ ይችላል። ዘጠነኛውና የመጨረሻው ግን በሚመጣው የምቀጥለው ማለት ነው። ልዩ ልዩ ልሳናትን የመተርጎም ጸጋ አሁን አሁን አልሰማም። ድሮ ግን በጣም የታወቀ ጸጋ ነበር። አንድ ልሳን ከጉባኤው መሃል ከፍ ብሎ ሲወጣ somehow ጉባኤው ጸጥ ይላል። ታስታውሱ እንደሆነ ከዛ አንድ ሰው ተነስቶ ይናገራል። ያ ማለት interpretation አይደለም፣ translation ነው። Word by word አይደለም። Phrase ምንድን ነው? Phrase ኡን ነው፣ paraphrase እንደማድረግ ነው። ብዙ ልሳን ተናግሮ የቃሉ ቁጥር 30 ሆኖ ልሳኑ ያኛው ደግሞ 30 መሆን የለበትም፣ መተርጎም ነው። እና ብዙ የትርጉም ጸጋዎች ኢትዮጵያ ውስጥ በጣም ይሰሩ ነበር። ልሳን ተርጉማችሁ የምታውቁ ሰዎች አላችሁ? ትርጉሙ ገብቷችሁ ያልተናገራችሁ at least ተጠቀሙበት። የጸጋ ስጦታ ነው፣ በጣም ጠቃሚ ነው። እልፉን ቃላት ቢተረጎም በጣም ጥቅም አለው ነው የሚለው። ልሳን የሚናገር ለትርጉም ይጸልይ ይላል። የራሳችሁንም ልሳን ለመተርጎም ልትችሉ ትችላላችሁ። ከኔ ጋር ናችሁ? የጸጋ ስጦታዎቻችን በጣም በጣም እግዚአብሔር የሰጠን ነገር ቤተ ክርስቲያንን ውብ ለማድረግ፣ ምዕመናንን ለማነጽ፣ ቤተ ክርስቲያንን ለመገንባት፣ ማህበረሰቡን ለመቀየር የተሰጠ ስለሆነ በየትኛውም ቦታና level በጣም በተማሩና ባልተማሩ፣ በሀብታምና በድሃ መሃል የተሰጠ የጸጋ ስጦታ አያሳፍርም። Self confidence የሚባለው በአፍንጫው የሚያፍር ሰው ካለ ምን ሊያደርገው ይችላል? አፍንጫው እንደ ማይክል ጃክሰን ካላደረገው፣ እሱም ደግሞ ጊዜ ቆይቶ ይፈርሳል። በማንነቱ አንድ ሰው confidence እንዳለው ሁሉ የጸጋ ስጦታ ላይ confidence እንዲኖራቸው ያስፈልጋል። እኔ የአማኝ ነው አማኝ አይደለም። እኔ አንድ ጊዜ አንድ ቦታ ላይ ሄጄ ወደ ጌታ መጥተዋል እህትማማቾችና አንድ የታወቀ ፕሮፌሰር፣ ስሙን ብነግራችሁ ታውቁታላችሁ። አሁን ብዙ ጊዜ ቲቪ ላይ አይጠፋም። ቤቱ ሄድኩና ለመጀመሪያ ጊዜ እዛ አሜሪካ ነው መገለጥ ነገርኳቸው። ገሰሰ ይሙት ጠንቋይ ነው ይሄ ልጅ አሉ። እንዴት ምናምን ሲባሉ ሁሉን ነገር እኮ አወቀው። ምንም አልመሰለኝም። I was happy። በሌላ ቀን መጣሁ፣ ያልተነገረ እሷና እሱ ብቻ የሚያውቁትን ንገረኝ አልኩ። ስነግራቸው ጌታን ተቀበሉ። አማኞች ናቸው፣ ተጠመቁ። ያው ብቻ አንድ 2 ዓመት እንዳስተማርኳቸው ዮርዳኖስ ሂደው ስለነበር የዮርዳኖስ አፈርና ውሃ ይዘው ሊመጣው ትንሽ አዝኜ ነበር። እንዳላስተማርኳቸው ገባኛ። በቃ ወደ ጌታ ይመጣሉ። ምን ችግር አለው? በነገራችን ላይ የእውቀት ቃል በአብዛኛው የተነገረው በአዲስ ኪዳን ለማያምን ነው። አምስት ባሎች አሉሽ ያለው ላመነ አይደለም። ፈውሱም ለማያምን ነው። አብዛኛው እኛው እዚሁ እየተሟሟቅን እንድንቀር አይደለም። If you have ያ gift ካላችሁ ተጠቀሙበት። መቼ ልትጠቀሙበት ነው? በነገራችን ላይ መንግስተ ሰማያት ትንቢት የለም። ዝማሬም ባለፈው ነግሬያችኋለሁ። ይሄ ምንድን ነው የብዙዎቹ ዝማሬ ይቀራል። አሁን ለምሳሌ ሲከተለኝ ከኋላ ያውቴ የለም፣ እዛ ቀጥታ አግኝታችሁታል። ነፍሴ ወደደች የት ታሰማራለህ የሚለው አሁንም እንኳ ራሱ ጥቅም ላይ የሚውል አይደለም። የት እንደሚያሰማራ ስለምናቅ ግን መዝሙሩ ዜማው ደስ ስለኝ እኔ ዘምራለሁ። Anyways የት እንደሚያሰማራ አታውቁም እንዴ? መሀል ይሄን ስላመጡ ነው። እዛ ሄደን የት ነው የምታስበን? No, እንደዛ ነገር ascetic ነው። እግዚአብሔርን ፊት ለፊት ታዩታላችሁ። ኢትዮጵያን ባርካት የሚልም የለም፣ Healing ም የለም። መናፍስት መለየት ሳለ እንደ የለም። ሁሉም ሲኦል ናቸው። እኛ እዛ የጠለልነው እዛ ነን ያለ ነው። Use it now። የመዳን ቀን መቼ ነው? ከመዳን ቀን በላይ ሊሆን ነው እንዴ አገልግሎት? ስለዚህ ዛሬ ተጠቀሙበት፣ አሁን ተጠቀሙበት። Right now። እኔ በጣም በጣም ደስ ከሚለኝ አንዱ ነገር ምንድን ነው? አሁን ካለ አሁን ነው የምጠቀምበት። ለነገ የማሳድረው ነገር የለም። እንዴ የምናጠራቅመው እኮ ገንዘብ ነው። አዋሽ ባንክ፣ ንግድ ባንክ ምናምን፣ ብርሃን ባንክም አለ፣ ተሰማ ባንክ ምናምን ሄዳችሁ ማስቀመጥ ገንዘብ ትችሉ ይሆናል። ይሄኛው ግን ጸጋ ስጦታ የምትነግዱበት ነው። It's an investment። እንደ ክላሽንኮቭ ነው። መሳሪያ አንዱን ሳትተኩሱ 30ው እንደተቀባበለ አይወጣም። የመጀመሪያ ድፍ ብላ መውጣት አለበት። ከዛ ካልተጠቀማችሁበት ዮሴፍ ህልም አየ። ህልም ተርጓሚ ዘንድ የደረሰው እንዴት ነው? ተጠቅሞበት ነው። ህልሙን በመናገሩ ተሸጠ። ህልም እዛ እስር ቤት ሆኖ ተረጎመ። ያ ትርጉሙ ደግሞ ወስዶ የፈርዖን ተርጓሚ ያደረገው። የፈርዖንን ሲተረጉም prime minister ሆነ። ህልም የምትጠቀሙት ተርጉማችሁ ተርጉማችሁ የወይዘሮ ማን ነው የፕሬዝደንት ሳህለወርቅን ቦታ ለመያዝ አይደለም። ግን gift ኡን ስትጠቀሙ እናንተም exalted ትሆናላችሁ፣ ትጽናናላችሁ፣ gift ኣችሁም ይፋፋል፣ ይጨምራል፣ ልምድም ታገኛላችሁ። በአንድ ቀን ሁሉን ነገር መሆን አይቻልም። ባለፈው እንዳልኳችሁ አሁን የተወለደ ሕፃን ጺም ቢያወጣ ልትታቀፉት ትፈራላችሁ። ስለዚህ ቀስ በቀስ ነው፣ አይዟችሁ፣ ጸጋውን ቀስ እያላችሁ perfect ቦታ የደረስን። ለምሳሌ እኔ አሁን ስብከት በጣም አጠር ያለ ነው የምሰብከው፣ አሁን ትምህርት ስለሆነ ነው። የመጀመሪያው ስብከት የ3 ሰዓት ነው።
ሸንኮራ እየበሉ ሰዎች የሰሙኝ ስብከት ማለት ነው። 4 ሰዓት የኛ ህዝብ ይሰማል ይላሉ። እዛ ወደታች እጅ ሳገለግል ታዲያ መጸዳጃ ቤት ደርሰው ምናምን ሁሉ ይመጣሉ እየሰበካቸው ምንም አይመስላቸውም። እዛ የሆነ ቦታ ደርሰው ልጆቻቸውን አጥብተው ምናምን፣ ስብከቱ ግን ይቀጥሏል። ያኛው አይነት ልምድ ነዋ። ደግነቱ እኔ ሁለት ጊዜ ብቻ ነው ረጅሙን ስብከት የሰበኩት። ከዛ በኋላ ስነ ስብከት ተማሩ። ቀስ ብሎ ነው የሚመጣው። ተናገሩ። እግዚአብሔር ያሳየኝ ይመስለኛል በሚለው ትጀምሩና ከዛ እግዚአብሔር አሳይቶኛል፣ አስፈላጊ ሲሆን ተመለስ ወደሚለው ትደርሳላችሁ። ዝም ብሎ አንዴ ተመለስ ለማለት መመለስም ይጠይቃል። ራሳችሁ አንዳንዱ በድምፁ እንደሚያስፈራራው አይደለም። ለመለማመድ ፈልጋችኋል። I like ጫጫታ ያለው ጉባኤ። ከሰውየው ወደ ህዝቡ ሳይሆን ህዝቡ ሲንጫጫ ደስ ይለኛል። ከሰውየው ወደዛ ከሆነ እኔ አላምንም። ያው ባለፈውም ነግሬያቸዋለሁ። ትንቢትን ቆጥቦ ማስለቀስ እኔ ጋር አይሰራም። አስቆማለሁ። እኔ congregation ላይ ጎዱ አይደል ተሰብስበው ሁለት ናቸው አይደል አስለቀሱ አይደል ጎድተውት ከሆነ ጎዱ በለውና እግዚአብሔር ያለውን ንገረው። ከዛ ውጭ ያለውን psychological ይሄ ማስለቀስ ማስነባትን አቁም። ይታየኛል፣ ተፈውሰሃል ብቻ። እግዚአብሔር ዳርዳሩን ቁስልህን ነክቶ ወደ መሃሉ እስኪ አሜን በሉ ወደ ዳር ከዛ እስኪ ጉባ አንድ ላይ በሰውየው ከተፈወሰ ተፈውሷል ብሎ ከዳነ በኋላ ቢጨበጨብስ? ቆይ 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 ቆይ፣ አልሰማችሁኝም፣ አልሰማችሁኝም። የታመመው እኮ እብጠት ነው፣ እብጠት ገብቷችኋል። በጣም ያበጠ ነው። ቆይ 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 ቆይ፣ እስኪ አንድ ላይ አጨብጭቡ። ይሄ ሁሉ ጋጋታ አያስፈልገውም። በጌታ በኢየሱስ ክርስቶስ ስም ተነስና አሁን ብዙ ሰው እዚህ ጸጋ ስጦታ ትምህርት የማያስተምሩት ለምን? ስለማይጠቀሙ ጸጋ ስጦታውን ይፈሯቸዋል። ምዕመኑም የሚያኮርፍ ይመስለዋል። ቢያኮርፍስ ምን ችግር አለው? አላችሁ ያ ነገር ተጠቀሙበት። እስኪ እልልታና ጭብጨባ ለጌታ ስጡ። ሃሌሉያ። አጭር ጸሎት ብንጸልይ ደስ ይለኛል። ይሄ በውስጣችሁ ያለውን ጸጋ እግዚአብሔር እንዲያነሳሳው።